መንግስተ ሰማያት ትገባለህ፣ 101 ትውልድ ይማራል ይላል። ነገረ ድነታችሁ ይሄ እኮ ነገረ ድነት ነው። ይኸው ነገረ ድነታችሁ። ዳግመኛ መታሰቢያውን ለሚያደርጉ ስሙንም አም ለሚጠሩ ወንዶችና ሴቶች ልጆች የእናት አባቶቻቸው መታሰቢያ ቢያደርጉ እስከ 100 ትውልድ ድረስ እንዲድኑ ቃል ኪዳን ሰጠ ይላል። ነገረ ድነት ማን የጻፈው? በዚህ ገድለ ዘርአ ብሩክ በማን የተጻፈው? በግሽ አባይ ቅዱስ ሚካኤልና አቡነ ዘርአ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ነገረ ድነታችሁ 100 ትውልድ እኮ ይድናል ይላል። የእናትና የአባቶቻችሁ መታሰቢያ ላደረጉ በዚህ ብቻ ያበቃል። ነገረ ድነታችሁ እኮ ልጅ የሌለው ደናግላ መነኮሳት የወለደች መካን ሴት መታሰቢያን ቢያደርጉ እናት አባቶቻቸውን ወደ ገሃነም እንኳን ቢወርዱ ብዙ ዘመን ከኖሩ በኋላ እስከ 100 ትውልድ ድረስ ይድናሉ። ጻድቁን ከተቀበረበት ቦታ ሄደው መቃብሩን ደጅ ቢነሱ እስከ 100 ትውልድ ድረስ ይድናል። መቃብር እኮ ስመ 100 ትውልድ ይድናል ብሎ ይላል። አትቆሙም። የሰራዊት ጌታ እግዚአብሔር አምላክ ይኸውልህ በኤልያስ መንፈስና ኃይል ተነስቶባቸዋል። አትቆሙም። እነዚህን ኮተት መጽሐፍቶች እኔ ፊት እውነት አታደርጋቸውም። ይህንን ከቅዳሴው ጋር እስኪ ላነጻጽርልህ፣ ላያያዝልህ። ዘየአምን በወልድ ቦ ሕይወት ዘለዓለም ብሎ የሚለው ቅድም እያዜምኩት ነበር። አንደኛው ነአምን ዘአብ ወነአምን በወልድ ወነአምን መንፈስ ቅዱስ ብሎ ከሚለው ጋር ህልው ስላሴሆሙ ዘአምን ብሎ የሚለው እስቲ ከእሱ ጋር ላገናኝና ልጠይቅህ። ና ተጠየቅ። ቄስ አይደለ እንዴ? ጠምጠመ ከመዞር ዘኬን ከመብላት ምእመኑን እየላክ በስሜታዊነት በግልብነት ሴቱና ወንዱ ከሚሳደቡ ናግባና ተጠየቅ። ና ግቡና ተጠየቁ። ኑ ግቡና ተጠየቁ። መዳንን አይደል መቃብር የሳመ 100 ትውልዱ ይድናል አይደል? እኔ ግን በስላሴ በአብ በወልድ በመንፈስ ቅዱስ በእውነት በአብ አምኜ በእውነት በወልድ አምኜ በእውነት በመንፈስ ቅዱስ አምኜ በእነዚህ በሶስቱ ስላሴዎች አምኜ እድናለሁ ብዬ ማለት እንድ ትዕቢታችሁ የጴንጤ እኮ ትዕቢቱ ድፍረቱ ትሉናላችሁ። ትመጣና እሺ ምን ነው ምን ሲጨመር ነው ትህትና የሚሆነው? እንዳንተ መቃብር ላይ ሄደን እናፈንድድ እንዴ? የማንም ወሸከሬ የሆነ መቃብር ላይ ሄደን እንደባለን እንዳንተ እንደጠገበ አህያ መድኃኔ ዓለም ክርስቶስ የስላሴ ሁለተኛው አካል ከድንግል የተወለደ የዓለም መድኃኒት እኮ ነፍሱን እስከ መስጠት ድረስ የወደደኝ መቃብር ላይ ሄጄ እንዳልንከባለል ነው። በዚህ ብቻ በቃል 100 ትውልድ 100 ትውልድ በዚህ ብቻ አይደለም። ሰው በሰው ክንድ 40 ክንድ መቃብሩ ርቆ ቆሞ ወደ እግዚአብሔር ቢጸልይ ልጆቹና የልጅ ልጆቹ 40 ትውልድ ድረስ ይድናሉ። ነገረ ድነት በ100 በ100 በ40 እንደየአቅምህ ነው። ከዚያስ ሴት መቃብሩ ባለበት ቤተክርስቲያን ቅጽር መግባት ባትችል በዚያው በሰው 80 ክንድ ያህል ርቃ በስሙ ብትጸልይ በዘርአ ብሩክ ማለት ነው፣ ልጆቿና የልጅ ልጆቿ እስከ 22 ትውልድ ድረስ ይድናሉ። ነገረ ድህነት፣ ነገረ ድህነት በኦርቶዶክስ የተጣመመ ባቢሎናዊ የሰው ስርዓት ትምህርት ማለት ነው። እና ይህንን ከወንጌል ጋር እያገናኘው ላገናኝላ ከሐዋርያቱ ትምህርት ጋር ፀሐይ ይጠቁርብሃል እልሃለሁ። ይህም ብቻ አይደለም፣ ከራስህ ከጺምህ ፀጉር ልብስህን ወይንም ቀሚስ ዘርፍ ከእግር ጥፍር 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 የእግር ጥፍር የእጅ ጥፍር ተቆርጦ እሱን ኦርቶዶክሳውያን ወገኔ መድኃኔ ዓለም ድረስልን እያል ደረትሽን የምትደቂው እህቴና እናቴ ስሙን። እናንተ ግልብ ሆናችሁ ስሜታዊ አድርገዋችሁ እኛ ከቤተ ክርስቲያን የወጣን አገልጋዮች እንኳን ስንነግራችሁ ለመስማት እንኳን ትዕግስት የላችሁም። ነገሩ እውነት ይሁን አይሁን ብላችሁ እንኳን አትለዩም። አንቺ በስላሴ መልክና አምሳል የተፈጠርሽ ክርስቶስ የሞተልሽ አማኑኤል ጌታሽ የሆነ እንኳን እህቴ ጥፍር አስረሽ ይኸው ጥፍር የዘርአ ብሩክን አንድ ወሎ ሀገር የተወለደ ጥፍራም ሰውዬ ማለት ነው። Who cares about? አይመለከተንም፣ አይመለከተንም brother። እንኳን የዘርአ ብሩክን አይደለም የአብርሃምን ጥፍር አስራ አትጸድቅም። የዳዊትን፣ የሳሙኤልን፣ የሙሴን፣ የነቢዩን አስራ አትጸድቅም። የእግዚአብሔር ልጅ ኢየሱስ ከሰማያት ወርዶ ከድንግል ተወልዶ እንደዛ በኃጢአተኞች እጅ የተሰቀለው እኔ ዘርአ ብሩክን ጥፍር ፍለጋ ጊሽ አባይ አቋርጬ ሰሜን ሸዋን የሰላሌ መንገድ አቋርጬ ከቲሊሊ 35 ኪሎ ሜትር ወደ ደብረ ብርሃን ወደሚሄደው የዘርአ ብሩክ ገዳም ጥፍር ፍለጋ የት ነው የምትሄደው? ጥፍር ለምን ፍቱን ነው አሉ። ለምን? መንግስተ ሰማያት ለመግቢያ ከራስ ፀጉር፣ ከራስ ጽም፣ ከጽምና ፀጉርህ፣ ከልብስም ወይንም ከቀሚስ ዘርፍ፣ ከእግርም ጥፍር፣ ከምንጣፍም ቆርጦ በአንገቱ ያሰረ ያደረገ እስከ 22 ትውልድ ድረስ ይድናል። ነገረ ድህነት አትቆሙም ስልህ በፊቴ አትቆሙም። እንዴት እንደምጫወትብህ አውቅ ነበር። አስገብቼ በእውቀት ማለት ነው፣ በመረጃ ካሜራ እንደዚህ ከፍቼ፣ ጉራ አይደለም፣ ጉራ አይደለም። ልጄ እዚህ የባባ ማማ እያለች እየጠራች ነፃ ሊቁጭ አድርጌ ማወራ እሺ፣ ጥሪ ስለሆነ እናንተ እንድትድኑ ማንም ሆዳም ቄስ እላይህ ላይ እየነገደብህ መኖር የለበትም። ማንም ሆዳም ፓስተር እላይ ላይ እየነገደ እንዲኖር አልፈቅድለትም አልኩ፣ አልፈቅድለትም። የመዳንን ትምህርት ከመስቀሉ ከኢየሱስ ክርስቶስ በኢየሱስ ክርስቶስ ከተሰራ ውጪ አውርዶ ሌላ ነገር ጨምሮ የፓስተር እንትናን ጥፍሩን እግሩ ምናምን ዳር ያዝ ነው ብዬ የምለው። ዳር ያዝ፣ ዳር ያዝ። እዛ ሄደበት ይሄን ኮተቱን ይሰብካል። እኔ የማውቀው አንድ አዳኝ አለ፣ የእግዚአብሔር ልጅ ኢየሱስ ከድንግል የተወለደ የዓለም መድኃኒት ነፍሱን ስለ ብዙዎች ቤዛ የሰጠ አለቅ። Period። የለም ነገረ ድነታችሁ ከ100 እስከ 22 እዚህ ጋር ደግሞ የሚለው ነው። ገብታችሁ ግን አታውሩ። 10,600 ነው 700 ሰው እዚህ ቁጭ ብሎ ይሰማል። አሁን አትገቡም። ሰማይ ይርቃችኋል፣ ምድሩ መርገጥ መርገጥ ይከብዳል አልኩ። ስትመጣ በዚህ መጽሐፍት ብቻ ምፋታ መሰለህ እንዴ? እቤት ውስጥ ያሉትን መጽሐፍቶች በሙሉ ነው የምገልጣቸው፣ በሙሉ ከየትኛው ይሄኛው መልስኩ ብዬ ስል ወደዚህ ወስዳለሁ፣ ከዚህኛው ወደዚህ መስላለሁ፣ ከዛኛው ወዲህ አንገላታለሁ፣ ከዛኛው ወደ ጤፉት ወስዳለሁ። ጤፉት ጤፉት መስቀላችሁ የመጣው ከአረብ ሀገር ነው እ? አሁን የአሁኑን መስቀል አሻዱ አላህ እያልክ ታከብራለህ። አላህ አክበር እያልክ ማለት ነው። ኦርቶዶክስ ከየት ነው የመጣው? መጽሐፍህ ምን እንደሚያወራ እገልጠዋለሁ፣ እገልጠዋለሁ። እዚች ጋር ብቻ ቀርታኛለች ወንድሞች እናቶች፣ እዚች ጋር ብቻ ቀርታኛለች። አንተ በዓልን ታከብራለህ አይደል? አክብር brother። እላህ ላይ እላህ ላይ እላህ ላይ brother፣ እዚች ጋር ብቻ ቀርታኛለች ወንድሞች። መድኃኔዓለም ክርስቶስ አልኩ። ይኸው እች ብቻ ቀርታኛለች። ከየት ነው የመጣው? እዚህ መጽሐፍ ውስጥ የተጻፈውን ጉድ ሳሳያችሁ እንዳትቀሩ እንዳትቀሩ ወንድሜ። Live ቀጥታ በሰማሁት ነበር ኤርሚያስን ብለህ እንዳትል። ይኸው ጤፉት፣ መጽሐፈ ጤፉት የጌታችን የኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ መጥቶ በግሼን ደብረ ከርቤ ቅድስት ማርያም በመቀመጡ ሌሊቱና ጥንታውያን ታሪኮችን ሌሎችና ጥንታውያን ታሪኮችን የያዘ አሳታሚ ማን ነው? የግሼን ደብረ ከርቤ ቅድስት ማርያም ደብር ሰበካ ጉባኤ ጽሕፈት ገዳሙ ማለት ነው። ይኸውላችሁ ማስታወቂያ እያበዛው አይደለም። ይሄንን ስናገር live ላይ ስማው፣ ቪዲዮ ከምትሰማ ይልቅ live ላይ ስማ። Okay፣ ቀጥታ brother፣ ትክክለኛ ማርያማቸው እቺ ነች። አያት ስዕለ አድኅኖዋ በጳጳሳቱን በማፍቃድ የሊቃውንት ጉባኤ ውስጥ የተሰገሰጉ ጳጳሳት የደብሩ አስተዳዳሪ በሳቸው በእነሱ ፍቃድ አሳታሚው ማነው? ተርጓሚው ታዋቂ ሰው ናቸው። መታሰቢያነቱ ለሳቸው ተብሎ እንዳትቀሩ እንዳትቀሩ። ይህንን ህዝብ አፍና አትገለውም። ኦርቶዶክስ የሰራዊት ጌታ እግዚአብሔር ከእጇ ያስመልጣል አልኩ ህዝቡን። እንዲህ አይነቱን የዘመናት ጉድ ደብቃችሁ እናንተ ለህዝብ በግዕዝ እያነበነብክ በተለይ ቄስና መምህር ዲያቆን ሳይ እንዴት እንዴት እንደሚጫወቱባችሁ ስለማቅ እንዴት እንደሚያሳዝነኝ ልነግራችሁ አልችልም። አንቺማ ምን ታውቂያለሽ እህቴ? አንቺም ታውቂያለሽ። አውሮፓ ነው ያለሽው፣ አሜሪካ፣ ካናዳ ወይ ኢትዮጵያ ውስጥ ነው ያለሽው። ስትመጪ ተንሥኡ ለጸሎት ብለን ስንል እግዚኦ ተሳለነ ብለሽ ታያለሽ። ምንም ታውቂው ነገር የለም። ከዛ እኔ እንደኔ አይነቱ ዲያቆን የምትቆርቢ ከሆነ በእርፈ መስቀል ደሙን እንሰጥሻለን፣ ካልሆነ በማንቆርቆሪያ ጸበል ብለን እንሰጥሻለን። ከዛ ደግሞ እመት የሚባል አመድ ከዛ ዘግነን በሆነ ነገር ቋጥረን እንሰጥሻለን። ወንጌል አይነበበልሽ፣ ኢየሱስን አታቂው፣ ብታቂውም በስም ደረጃ ነው። ምን እንደተደረገላችሁ ምንም የምታውቁት ነገር የለም። ከሞት በኋላ ወዴት እንደምትሄዱ አታውቁም። ኢየሱስ ለእናንተ በቃ ለጴንጤ ተሰጠ፣ አንድ በሰልባጅ የመጣ አንድ የሃይማኖት መስራች ነው መስሎ የሚታያችሁ። ኢየሱስ ተብሎ ሲባል ይድፋ የአባቴ አምላክ ይዘቅዝቅሽ ብለሽ ነው የምትናገሪው። ኢየሱስ ለኦርቶዶክስ ባዕድ ነው እንዴ? ነገረ ድህነት ትምህርት የሐዋርያቱ ከነሱ በፊት የነበሩትን ቅዱሳን ሰዎች አጽም በመንካት ነው ብሎ ይላል። መቃብር ላይ በመንከባበል ይላል አይልም። ይህንን የማርያምን ስጋ ምሳሌ የሆነ የእመቤታችን ስጋ ነው። ይህንን የተቀበለ ይድናል። ልጆቹ እስከ ሰባት ትውልድ ድረስ ይድናሉ። በአንተ አንደበት ትንቢትን የሚናገሩትን ሰዎች ይድናሉ። ልጆቻቸው እስከ ሰባት ትውልድ ድረስ ይድናሉ። ከ101 እስከ ሰባት ትውልድ ድረስ በየቅድመ ደረጃ እንዳወጣኸው ነገር እንዳበላኸው እንዳጠጣኸው ይያዝልሃል ማለት ነው። እናስ የነ መምህር የተሰማን ሆድ ትሞያለሽ እና አብልተሽ አብልተሽ በዘመንሽ መጨረሻ በሲኦል ትበያለሽ አልኩሽ እህቴ። ወንድሜ ስማኝ፣ እዚህ የምነግርህ ሰውዬ ማንም ተከራክረህ ልትሞግተኝ የማችል የቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። እኔ ጋር መታ አታምታታም አልኩ። ቄሶችም ዲያቆናትም አያምታቱ። ናግባ መጽሐፍቶቻችሁ ይገለጡ። በራሳችሁ መጽሐፍቶች ነው ላናግራችሁ ያልኩት። በራሳችሁ መጽሐፍ በቤተክርስቲያኒቱ ትምህርት ተመዘኑ ነው ያልኩት። እኛም እንመዘን። ጴንጤ አይደለ ኤርሚያስ? አዎ በደንብ ምንም ጥርጥር የለው ጴንጤ ነኝ። የለየልኝ ጴንጤ ነኝ። ጴንጤ አይደል ዳጊ? አዎ እዚህ የተሰበሰበ በሙሉ ጴንጤ አይደሉ ናቸው። ብሩክ፣ ዳጊ፣ ቢንያም፣ ቤካ፣ አንዲ አይደሉ ናቸው። እና ተፈተሽ ኤርሚያስ። ጴንጤዎች ነገረ ድነትን እንዴት ነው የሚያስተምሩት? የፓስተሩ መቃብር የሳመ እና 40 ክንድ የራቀ 80 ክንድ ቁጭ አለ ምናምን ነገር ብለህ እንላለን እኛ ጋር። አውጣው አውጣውና የሙሉ ወንጌልን አንብበው እኔ ፊት የመሰረተ ክርስቶስን አምጣው። ጴንጤን ፈትሸህ ከዚህ የመጽሐፍ ቅዱስ ውጭ ትምህርት ሌላ ካለ እኔ ዛሬ በአደባባይ ኦርቶዶክስ ሆናለሁ አልኩ። አታገኙብንም። ያለን መጽሐፍ አንድ ነው። ያለን ጌታ ግልጽ ነው። ያለን ጌታ ኢየሱስ ነው። ከአብና ከወልድ ከመንፈስ ቅዱስ በቀር የምናፈነድድለት፣ የምናጨበጭብለት፣ እልል የምንልለት፣ ወዲያና ወዲህ የምንሯሯጥለት አንድም ፍጡር የለንም የለንም። ይኸው ኤርሚያስ ጴንጤው ይፈር ከወንድሞቹ ጋር እዚህ ያለው ማለት ነው። አንድ አልኩ አምጣና ያው አሳፍረን ዓለም አደባባይ ላይ። ስለዚህ በመጽሐፍ ቅዱስ ላይ ግን ነገረ ድነት እንዴት ነው የምታስተምሩት በዚህ ብለህ ካልከኝ እኔው ሰባኪ ነኝ እነግርሃለሁ። እኔ ስደክም ዳጊ ይቀበልሃል፣ ዳጊ ሲደክም ቤካ ይቀበላል። ከዛ ብሩክ፣ ከዛ አዳነ እንደዚህ ቡልጋ ይቀልዳል፣ ኦሮሞ ይቀልዳል፣ ትግሬው ይቀልዳል፣ ይቀለድብሃል አልኩ። እኔ ደግሞ ቡልጋ በል ትግሬ በል አማራ በል ኦሮሞ በል ትግሬ ማንም በል አይሁዳውያን አባቶች እንኳን ራሱ አብርሃም ይስሐቅ እንኳን ያዕቆብ ቢል እኛ ላይ አትቀልዱም ነው ብዬ የምልህ። በአይሁዳዊው ኢየሱስ ክርስቶስ የሰማይ የምድር ጌታ በእሱ አምነህ ንስሐና የኃጢአት ይቅርታን ታገኛለህ እንጂ በአብርሃም እንኳን አትድንም፣ እንኳን በቡልጋዋ ሴትዮ ክርስቶስ ሰምራ ብላ ትልላለች። ያው ገድለ ወለተ ጴጥሮስ ፍቅርተ ክርስቶስ እችኛይቱን ስትበረብራት የወንድ ማነው የሰውን ሚስት በሰው ቤት ውስጥ ገብታ አስረግዛ ወጥታለች። በምኗ በምኗ? ይሄ ነው የምታስነብቡን አይደል? በረከቷ ይደርብንና የእናታችን የፍቅርተ ክርስቶስ ብለህ ትለኛለህ። መሽቶባት ሰው ቤት አደረች እና የሰው ሚስት አስረግዛ ወጣች። ሴክስ አድርጋ ማለት ነው። በምኗ ነው ያደረገችው ሴትዮ? What ተመልሰዋለህ እኔ ፊት ማለት ነው። ኦርቶዶክስ መፈጠርን ትጠላለህ መጽሐፍቶችን ስታይ። ህዝቤ እንዲነቃ እጮሃለሁ። አሁን ከቆምኩት ከጮኩት በላይ ጮሃለሁ። ወንድሜ ማንም ላታስቆመኝ እንጮሃለን ከወንድሞቼና ከእህቶቼ ጋር። ህዝቡ እውነቱን ያውቃል። እቺስ ብልቷን ሲልሱላት ደስ ትሰኝ ነበር ይላል።
በብራናው ላይ አመጣዋለሁ፣ ፎቶውን አመጣዋለሁ። እዚህም ላይ ቀጥታ ጽፈውት ከሆነ ይነበብልሃል። ወለተ ጴጥሮስ ሰው ከእነኚህ ሰዎች ምንድን ነው የምንማረው? ምንድን ነው የምንማረው? ምንድን ነው ይሄ ትውልድ የሚማረው ከእነዚህ ሰዎች? እቺ ነው እናታችሁ ምናምን ነገር ብለህ የምትለው የራሷ ጉዳይ ነው፣ አይመለከተኝም። የተክለ ሃይማኖት እናትና አባት የራሱ ጉዳይ ነው፣ አይመለከተንም። Brother፣ ለምን ንጉሥ ዳዊት አይሆንም? እግዚአብሔር በረከትን ሊባርክ ከሰማያት ልጁን የላከው እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደው ይላል። አይበቃም እንዴ? የአብ ልጅ ኢየሱስ አይበቃም እንዴ? ለነፍስ ለስጋ ድነት ኢየሱስ አይበቃም እንዴ? አንተ የዓለም መድኃኒት ከድንግል የተወለደው የዘላለም ንጉሥ ኢየሱስ አይበቃም ወይ? አላድንም፣ ጉልበት አጠረኝ፣ አቅም አጠረኝ፣ ጸጋ አጠረኝ አለ እንዴ? ብልቷን ሲስሙላት ትደሰት ነበር ብሎ የሚል የተረገመ መጽሐፍ እኛ ምን ይመለከተናል ታዲያ? እኛ ምን ይመለከተናል? አንተ ይኸውልህ ጌታ እግዚአብሔር ህዝቡን፣ ይኸውልህ ህዝቡን ኮምፒውተር click ሲደረግ እንደሚከፈት እንደዛ ነው የሚከፍተው። ከእንቅልፍ የነቃ ቀን አልኩ። እነዚህን መጽሐፍቶች ላዩ ላይ ያነበበበትን ቄስ ሁሉ ወገብ አገዳውን እየቆረጠ ዞር በል ከደጄ ነው ብሎ የሚለው አንቀው ይዘውታል። በግ በመቅበር፣ በአስማታቸው፣ በትብታባቸው፣ በማስፈራራት፣ በእርግማን። ነገረ ድህነታችሁ ከእነዚህ ሁሉ መጽሐፍቶች ይቀዳሉ። ወንድሞች እናቶች፣ ከእነዚህ ሁሉ መጽሐፍቶች ከእነዚህ ሁሉ መጽሐፍቶች ስለሚቀዱ ነው እኔ እነዚህን ሁሉ መጽሐፍቶች የምነካው። እነዚህ መጽሐፍቶች ነገረ ድነትን ባይናገሩ ዝም እል ነበር። ከመጽሐፍ ቅዱስ ብቻ አወራለሁ። በቃ ከመጽሐፍ ቅዱስ ብቻ አወራለሁ። ምን ያለፋልፈኛል? ግን ከእነዚህ መጽሐፍቶች ሁሉ ይቀዳሉ ነገረ ድነታችሁ። እንዴት ላድርግህ? አንድ ኦርቶዶክሳዊ ጥሩ ፈልጉ፣ አፈላልጉ። ኤርሚያስ ጋር ቀርቦ የኢትዮጵያ ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ፣ አውደ ምሕረቷ ላይ የማታ ጉባኤ ላይ ተዘርግተው ከሚነበቡ እና ከሚሰበኩ መጽሐፍቶች አንዱ በየዕለቱ ያሉት ጻድቅ ተብሎ የሚባለው ዛሬ ማነው ዕለቱ ነው የሚባለው? ዮሐንስ አይደል? ዛሬ 1 አይደል? መስከረም 1 ቅዱስ ዮሐንስ ነው። የቅዱስ ዮሐንስን ገድል ላምጣው እዚህ። ይኸውልህ ምሽትህ ሁሉ አንጀት እስኪታጠፍ ድረስ የምትስቅበትን ተረት አስኮመኩምሃለሁ። ውሸት አስጎበኝሃለሁ። ኦርቶዶክስ ከጻፈችው ድርሳነ ዮሐንስ መጥምቅ ማለት ነው። አባቶቻችሁ እኮ አሳፍረናቸዋል ነው ብዬ የምልህ። ምን ብለው? አባቶቻችሁ መጽሐፍቶቻችን ጥራት ይጎላቸዋል ብለዋል። እነዚህን ጥራት የጎደሏቸውን ትምህርቶች ላይ ቆመህ ጴንጤ ላይ ስንት ዘመን አፋችሁን ስትከፍቱ እኮ ኖራችሁ አይደል? እኔ ብቻ ጴንጤው ወገኔ ዝም ይላል። እኔ ብቻ እሞግታለሁ አልኩ። እኔ ብቻ እሞግታለሁ። እኔ ብቻ። ሌላው ኦርቶዶክስ እንደው እንደ አድጊ ከዚህ በኋላ እንደውም ሌላ ስራ ሌላ በቃ ወደ ዝማሬ ተመለስ ዳጊ፣ በእውነት ወደ ዝማሬ ተመለስ። ምንም በቃ መድከም ራሱ አያስፈልግም። እኔ ብቻ በቃቸዋለሁ ኦርቶዶክስን ማለት ነው። ቀለዱ አደል? በህዝብ ላይ ተቀለደ አደል? ይሄ ህዝብ ምንም አያውቅም ተብሎ ተቀለደ አደል? እኔ በጣም የሚያናድደኝ፣ በጣም በጣም የሚያበሽቀኝ ምን እንደሆነ ታውቃለህ? እናቶችና አባቶች ጥር ተደግፈው፣ ገረገራ ጥግ ተደግፈው እንዲህ እርስ በርሳቸው እንዲህ እስከማይስማሙ ድረስ ነው እንዲያስባል ናቸው። ያው መረጃ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
አዎ እንዲህ ነው። እንዲህ ይንተባተባሉ ወጥተው ማለት ነው። አባትነታቸውን ባከብርም እሳቸው በእድሜም ስለሄዱ ማለት ነው። አሁን ይህን ሁሉ ጉድ አንብበው አያውቁትም።
ንጹህ ምንጮች ናቸው።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም።
አይ ብፁዕነቶ፣ ብፁዕነቶ እርሶ ደክመዋል። እኔ እርሶ ላይ በእውነት እግዚአብሔር ምስክሬ ሕሊናዬም አይፈቅድልኝም እሳቸው ላይ ለመናገር እንደ አባትም ባገኛቸውና ቢሰሙን ቀስ ብዬ እጃቸውን ስሜ ማለት መስቀል አልሳለም ምንም፣ ምክንያቱም አፄ ዘርዓ ያዕቆብ የፈጠረው ታሪክ ስለሆነ ማለት ነው። እጃቸውን ስሜ ወይ ጉልበታቸውን ስሜ ወይ ትከሻቸውን ስሜ እንደ አባት ብፁዕነቶ ስንት መጽሐፍ አለፈ። አሁን በሊቃውንቶቻችን ሳይታይ ሳይመረመሩ ሳይታዩ አሉ ስንቱ አለፈ እንዴ! ዘንዶ ሁሉ እኮ ነው ያለፈው። Brother፣ ክርስቶስን ክደህ መንግስተ ሰማያት በማርያም ከአምነህ ትገባለህ ብሎ የሚል እኮ ዘንዶ እኮ ያሳለፈው ትምህርት በቀይ በጥቁር እስክሪብቶ ቁጭ ብሎልሃል እዚህ እየተነበበ ማለት ነው። ስንት አለፈ ብፁዕነቶ፣ ስንቱ መጽሐፍ አለፈ። መጽሐፉ ማለፍ አይደለም። አንተ ለመጽሐፍ ኤርሚያስ ትውልዱን አያድን፣ እግዚአብሔርን አያከብር። ምን ያደርጋል? የሆዱን ተቆዝሮ ትውልዱ ጠጥቶ ጠጥቶ ይህንን ተረት ሆዱ ተቆዝሯል። አሁን የጭንቅ አማላጇ የበላይ ሰብ እመቤት ይልልሃል ትውልዱ። ለስንት ዘመን ነገራችሁት። አሁን ደርሶ ጥራት ይጎላቸዋል ብለው ማለታቸው እንደ አባት ላቸው ላይ ባልቆጣም ግን ጥራት ይጎላቸዋል።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ሁለቱም ስለ አንድ መጽሐፍ ነው የሚናገሩት፣ ስለ ገድላትና ስለ ድርሳናት። እዚህ ስንጠዘጥዛቸው ይሄኛውን በማህበረ ቅዱሳን ቴሌቪዥን ላይ ጋበዙት። መምህር ነው። ስለ ገድላት ስለ ድርሳናት ሲጠይቅ ንጹህ ምንጮች ናቸው አለ። ንጹህ ምንጮች ናቸው፣ ንጹህ ምንጮች ናቸው፣ ጠጧቸው ያለ ማለት ነው። ኑና እስኪ ይሄ ንጹህ ምንጭ መሆኑን እኔ ፊት አረጋግጠው ና። አይ ንጹህ ምንጭ መሆኑን ና እናረጋግጥልኝ፣ ና እናረጋግጥልኝ። እነዚህን ሁሉ መጽሐፍት ማለት ነው አመጣላለሁ እየጎተትኩ ጌታዬ ኢየሱስ እንደሆነ ዘመንና ጊዜ ጸጋን አብዝቶልኝ። ይኸውልህ አንድ የኦርቶዶክስ ጳጳስ እንኳን የኔን ያህል አላነበባቸውም። እንኳን አንድ ተራ ሁለት እግር ያለው ጢማም ወንድና ጢማም ሴት ቀርቶ ማለት ነው። አንድም አላነበባቸውም። መጽሐፍቶቹን በመጽሐፍ ደረጃ እንኳን አታውቋቸውም፣ እንኳን ልታነቧቸው ቀርቶ ውስጡ የተሸከመው ጉድ እነዚህ መጽሐፍቶች ውስጥ የተጻፈ አውሬ ሲገደል ኢትዮጵያ ነጻ ትወጣለች። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕዝቧ ነፃ ይወጣል። እቺ ጥንታዊትን ቤተክርስቲያን በተረት እንደዚህ አስረው የያዟት መተተኞችና የአስማተኞች ጉባኤ ቤቱን ለቀው ሲሄዱ ቤተክርስቲያኒቱ የክርስቶስ ቤተክርስቲያን ናት። የደከመች በጨለማ ውስጥ የተቀመጠች ግን ቤተክርስቲያን ናት። አምላኬ እግዚአብሔር ምስክር ነው አልኩ። የክርስቶስ ቤተክርስቲያን ናት። ግን ምን አይነት ቤተክርስቲያን? ከአምላኳ ርቃ ከፍጡር ጋር መንፈሳዊ ግልሙትና እየገለሞተች ያለች ቤተክርስቲያን፣ አዳኟና ፈጣሪዋ የተቀላቀለባት ቤተክርስቲያን፣ ነገረ ድነት የተቀላቀለባት ቤተክርስቲያን፣ መቃብር አፈር ስማችሁ ረጭታችሁ ተረጫጭታችሁ ትድናላችሁ ብሎ የሚል ቤተክርስቲያን፣ ድቅድቅ ጨለማ ውስጥ ያለች ቤተክርስቲያን ይኸው።
ተኝተን ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ
እነዚህማ ሆዳቸው ነው የሚሞሉት። ብፁዕነቶ ብፁዕ አቡነ ማርቆስ እነኚህ ሆዳቸው ነው የሚሞሉት። እሜቴ ይነሱ ወደ ይግቡ ወደ ማጀት ሲያጠጡት ይወዳል ካህንና ሽንኩርት እያለ መላፍ ነው። እርሶ እዚህ ቅዱስ ሚካኤል ጾመ ድጓ አያውቅም። ተነሱና ወንጌል ስበኩ። መቋሚያ በመወዝወዝ አባቶቻችን መንግስተ ሰማያት አልገቡም። የብፁዕነቶ መልእክት ነው። ማን ይነሳ? እርሶም ተኝተዋል፣ እነሱም ተኝተዋል። እርስ በርስ ተያይዛችሁ ለጥ ብላችኋል። መንፈሳዊ እንቅልፍ።
ምዕመኑ ደግሞ እየቀለደ ነው። ሲነግሩት አይሰማም። ማን ያርዳ የቀበረ ይላል አይደል? ማን ያርዳ የቀበረ፣ ማን ይናገር የነበረ ይላል አይደል? ይኸው የቤተ ክርስቲያኒቱ ዲያቆን ነኝ የማወራው፣ ጴንጤው ኤርሚያስ። ምን አሉ ብፁዕነቶ? ተኝተው
ተኝተን ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያለ
እናንተን እኮ ነው መቀስቀስ የደከመን። ይኸው በልጅነት ይዘነዋል። ጌታ እግዚአብሔር እንደዚህ አይነት ቀንበር እንጭኖብን ማለት ነው። ምን አይነት ቀንበር? የአገልግሎት ቀንበር እንኳንም ጫነብኝ። አባቶችን ለመቀስቀስ ወንጌል፣ የጌታችን የኢየሱስ ክርስቶስ ወንጌል፣ ወንጌሉን ስለጣላችሁት ጨለማ ውስጥ ነው ያላችሁት። እና ይሄ ሁሉ ሊቃውንት ምን ያደርጋሉ? ይሄ ይበላል።
ተኝተን ዛሬ ኢትዮጵያ ቤተክርስቲያን ይሄ ሁሉ ሊቃውንት እያለ ጨለማ ውስጥ ጨለማ
ያላችሁበት ኦርቶዶክስ እንዴት ልብ ያዝ ነው።
ጨለማ ዛሬ
ምዕመኑ እንዲህ እያለ ይቀልዳል። ኖ በብርሃኑ ተመላለሱ። አባቶችስ ጨለማ ውስጥ፣ ምዕመኑ በብርሃኑ ተመላለሱ። እኛን እናንተ አባቶቻችሁ ምን እያሉ ነው? ድቅድቅ ጨለማ፣ ጨለማ ውስጥ ነው ያለኑ ተኝተን። ጨለማ ውስጥ ያለ ህዝብ ወጥቶ ጴንጤው ኑ ትላለህ እንዴ? ኦርቶዶክስ ኑ ብላችሁ invite ስታደርጉን እኮ አባቶቻችሁ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ተኝተዋል እኮ አባቶቻችሁ ለሽ ብለዋል። አንተማ ላትነቃ በተረት በየተረታ ተረቱ በእንደኛ እውቀቶች ወቅተውሃል ወቅተውሃል። የዮሐንስ ወንጌል መጽሐፍን አንብብ ተብሎ
ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያለ ጨለማ፣ ድቅድቅ ጨለማ።
አዎ። ህዝቡና መሪው አልተገናኙም። አሁን እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ኖ በብርሃኑ ተመላለሱ ዳቦ እንድትልሱ። ይሄ ነው በቃ ምዕመኑ ምንም የሚያውቀው ነገር የለም። ምንም ስትነግረው አይሰማ። እባክህ አዳምጠን ብለህ ስል መሳደብ፣ ከቤተ ክህነት ውስጥ የወጣኑን እኛን ዲያቆናቱን እንደኔ አይነቱን ዲያቆን መሳደብ፣ እነ ካህን ቄስ ሲያገኙ መሳደብ፣ ብፁዕ አቡነ እንደነ ብፁዕ አቡነ ገብርኤል አይነቶቹን መሳደብ፣ ቤቱ ገፊ ነው ብለው ጳጳሱ ቢናገሩ እንደ ብፁዕ አቡነ ባርናባስ አይነቱ መሳደብ፣ መሳደብ፣ መራገም፣ ማቃለል፣ ፖለቲካዊ መልክ መስጠት፣ ይችን ቤተክርስቲያን ላፍርሷት ይላል። ለምን? ለምን? Already እኮ እየፈረሰች ነው። ለምን ነው የምትፈርሰው? እኛ ለምን እናፈርሳታለን? Already እየፈረሳችሁ ነው። ምን አሉ ብፁዕነቶ? እርሶና ልጆቾት ብሎ የሚሉት አንድ አይነት አይደለም። እርሶ ጨለማ ውስጥ ነው፣ ድቅድቅ ጨለማ ውስጥ ነው ያለው ነው ብሎ ይላሉ። ህዝቡ ግን ኑ በብርሃኑ ተመላለሱ እያሉ ነው። አተላ እንድትልሱ እያሉ ነው።
እንደ እና ነቁ እንጂ።
ምን ይነቃሉ?
እንድትነቁ ነው እኮ እንጂ ሌላ እኮ ትጥቁ ሞልቷል እኮ። ጨለማ፣ ድቅድቅ ጨለማ። ዛሬ ኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን ገፋለሁ ብላችሁ ታስባላችሁ? እንዲሁ ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ሆኖ?
አይኖረውም። ብፁዕነቱ አይኖረውም። ትውልድ ካለ ስማኝ፣ አይኖረውም። የዛሬ አንድ ዓመት ነው 2 ዓመት አካባቢ ተናግሬያለሁ። የሰራዊት ጌታ እግዚአብሔር ነው ኦርቶዶክስን የሚበቀላት። እንዴት አድርጎ ነው የሚበቀላት? ህዝቡን ከእጇ ላይ ያስጥለዋል። ህዝቡን ከመተቷ፣ ከጥንቆላዋ፣ ከድግምቷ፣ በግ ከሚቀብርበት ጳጳስ እጅ የሰራዊት ጌታ እግዚአብሔር ይታደጋቸዋል። በግ ከሚቀብርበት ጳጳስ እጅ፣ አስማት፣ ድግምት፣ ጥንቆላ፣ መተት፣ አንደርቢ ከሚደግምበት ካህንና መተተኛ ደብተራ እጅ ህዝቡን አማኑኤል ያስጥለዋል። ለምን? ደሙን ያፈሰሰለት ለዚህ ህዝብ አማኑኤል እንጂ አንድ ጳጳስ ደሙን አላፈሰሰም። ደሙን ያፈሰሰልን የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ እንጂ አንድ ፓስተር ደሙን ያፈሰሰልን የለም። አንድ እድሜ ይኖረዋል አሉ ስጋታቸው።
ጨለማ፣ ድቅድቅ ጨለማ። ዛሬ የኢትዮጵያ ቤተክርስቲያን ሁሉ ሊቃውንት እያሉ ለመቼ ታደርጉታላችሁ? ወይም ማህሌት በመቆም ብቻ አሁን ጊዜውን እንገፋለን ብላችሁ ታስባላችሁ?
እናያለን።
እንዲሁ ስታስበው ማህሌት ቁመን ቀድሰን ወጥተን ኦርቶዶክስ እምነት እድሜ ይኖረዋል ትላላችሁ? እንዴት ነው?
አይኖረውም።
እንዴት ነው? ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ። ተኝተን
ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ ተብሎ የሚባልበት ቤተክርስቲያን የ1700 ዓመት ታሪክ ያላት ተዘፍዝፈው ከላይ የተቀመጡቱ ሊቃውንት ጉባኤ፣ መርጌታ፣ ጳጳስ፣ አስኬማ የደፉ እንደሳቸው አይነት ተዘፍዝፈው ወንድሞች እናቶች ተቀምጠው የኢትዮጵያ ቤተክርስቲያን ኦርቶዶክስ የ1700 ዓመት ዕድሜ ያላት የወንጌል ብርሃኗ ሞቃዲሾን አልለወጠውም። ተናግራል። የዛሬ 2 ዓመት አካባቢ የወንጌል ብርሃኗ ሱዳንን አልለወጠውም። የወንጌል ብርሃኗ ጅቡቲን አልለወጠውም። የወንጌል ብርሃኗ ኬንያ አልሄደም። በዙሪያችን ያሉ ሀገሮች ከጥቂቶች በስተቀር አላህ አክበር ነው የሚሉት። ኦርቶዶክስ በኢትዮጵያ ምድር ላይ ስንት ዓመቷ ነው? 1700 ዓመት። እና ሞቃዲሾን እስላም ነው የሚገዛው። Brother፣ ወንጌሏ ሞቃዲሾ ላይ አለ እንዴ? የለም እኮ። ሚሽነሪ ትልካለች እንዴ? አትልክም። ሚሽነሪን ብትልክ ሶማሊያ ሀገር ሄዶ እኮ በግዕዝ የሚያዜም ሰውዬ ነው። ወንጌል ይሰብካሉ እንዴ? አይሰብኩም፣ አይሰብኩም። ኢየሱስ ክርስቶስ ጌታ ነው ይላሉ እንጂ ይመተዋል። ኢየሱስ ጌታ ነው ብለህ ስትል ይቃወማሉ። ይኸው ብፁዕ አቡነ ማናቸው መርጌታ ኤፍሬም የሊቀ የጉባኤ ቤት መምህሩ የተናገሩት ኢየሱስ ጌታ ነው እኮ አንልም አሉ። የሚሉትንም እንከለክላቸዋለን። እውነታቸውን እኮ ነው አሉ መምህር ኤፍሬም። ኢየሱስ ጌታ ነው ተብሎ ምድራችን ላይ ሲባል የመጀመሪያ የሚቆጣው የሚበሳጨው ማን ነው? ከእስላም ቀድሞ ኦርቶዶክሱ ነው። ማን ነው እንዲያደርገው? እንደነዚህ አይነት brother ለሆዳቸው ያደሩ ቄሶች ናቸው። ወንጌሉን አይነግሩትም። ኢየሱስ ክርስቶስ ጌታ ነው ተብሎ አውደ ምሕረቷ ላይ ከተሰበከ ከሊቅ እስከ ደቂቅ አይኑን ያጉረጠርጥብሃል። ጌታ እኮ ነው። ጌታ እኮ ነው። አንተ ጌታ እኮ ነው። የኦርቶዶክስ ብቻ አይደለም፣ የዓለማት እኮ ጌታ እኮ ነው። ህልውና አይቀጥላ አትቀጥልም። እየተሸረሸረች ነው የምትመጣው። ይኸው ራሳቸው ይላል እየፈረስን ነው ነው ያሉት። የጨው ገደል ሲናድ ብልህ ያለቅሳል ሞኝ ይስቃል ብሎ የሚለው አይነት ካልሆነ በስተቀር እኔ በዚህ ቤተክርስቲያኒት ውስጥ በማደጌ በማገልገሌ በማለፌ ቤተክርስቲያኒቱ እንደ ቤተክርስቲያን እንዳትፈርስ ከመታገል አይደለም እኔ የምሰራው። ህዝቡ የዘላለምን ህይወት እንዲያገኝ ነው እኔ የምሰራው። ጴንጤነት ከፈለገ ለምን ብትንትኑ አይጠፋም? እኔ በክርስቶስ ኢየሱስ አምኖ ይዳን ነው ጴንጤው። ድኗል። አዎ ኤርሚያስ ራስ ጴንጤ አይደል? ድናል። ድኛለሁ፣ ድኛለሁ። ይሄንን ወንጌል አልሰብክ ብሎ ካለ ጴንጤው ራሱ ራሱ ይበተናል፣ ከኤርሚያስ ጀምሮ ማለት ነው። ይኸውልህ ይሄንን መጽሐፍ ቁጭ አድርገህ ሌላ አርቲ ቡርቲ የሆነ ወሬ ማውራት ከጀመርክ ጴንጤ ትፈርሳለህ። መድኃኒዓለም ክርስቶስ ምስክር። ኤርሚያስ ራስ ትፈርሳለህ እኮ። አዎ አዎ። ከዚህ መሰረት ላይ ከተነቃነቅ ኤርሚያስ ራሱ እኮ ፈራሽ ነው፣ ምንም ጥርጥር የለውም። ጴንጤ ፈራሽ ነው፣ ምንም ጥርጥር የለውም። ኦርቶዶክስ ፈራሽ ነው፣ ምንም ጥርጥር የለውም። እየፈረሰ ሰው ድቅድቅ ጨለማ ውስጥ ነኝ ብሎ ጳጳስ ሲናገር ምንድነው ድቅድቅ ጨለማ ያሉት? የክርስቶስን የክብሩን ወንጌል ብርሃን ጣሉታ፣ አይሰብኩም። በራሳቸው ቤት መምህራኑ ሊቀ ሊቃውንት የተባሉት ጸልዩ፣ አትፍሩ። ምን አሉ የመጨረሻው ንግግራቸው?
እንዴት ሁኑ? ንቁ፣ ጸልዩ፣ ወንጌል ስበኩ፣ አትፍሩ።
ወንጌል ስበኩ አትፍሩ። ቤቱ የሚያስፈራበት ቤት ነው። ይኸውልህ የራሳቸው ሊቀ ሊቃውንት አቁመው የስብከተ ወንጌሉ ኃላፊ ወንጌል ስበኩ አትፍሩ ይላሉ። አቤት ጌታ! ነይ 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 እህታችን ነይ። Sorry ረጅም አውርቼ አቆየሁሽ። ነይ እህታችን ነይ። Sorry ረጅም ሰዓት ቆይተሽ ነይ ነይ ተመለሽና የምትናገሪው ነገር ካለ መናገር ትችያለሽ። Sorry ስላስረዘምኩኝ። ነይ እንደገባሽ ነው የምትናገሪው። ለአንቺ ነው እድል የምሰጥሽ።
1666 አየህ፣ ኦርቶዶክስ ላይ አልወርድም አልካ። አንድ ሰላቢ የሰላቢ ልጅ አንተ ማለት ነው። ጊዜ ሲደርስ ዋጋ ይሰጣል። እንዲህ ኦርቶዶክስ ላይ አፍን እንደከፈትክ አንተና መሰሎች ዋጋ ይሰጣል። ማናባክ ኦርቶዶክስን ስደብ ብሎ እንደሚከፍልህ እዚህ እንዳመጣ እናውቃለን። አንተ ሰላቢ ንፍጥ አህያ ነህ። ንፍጥነትህን ደግሞ በአደባባይ እንዲዘቅዝቀን ሰቅለን እናሳያለን። ጴንጤ ነኝ የምትል ከሆነ ሄደህ የራስን ሃይማኖት እዛ አታመልክም እንዴ? ምን አገባ ስለኛ ሃይማኖት? ማን ነው የምትል? ሽንታ በቤት እዚህ ተደብቀ ና እስኪ እኛ ቤት ልብቃል እንደ ወንድ።
ስላስረዘምኩ በጣም ይቅርታ።
ሰላም እንዴት ናችሁ? ወንድ ነኝ።
እሺ ይቅርታ፣ sorry። ኢቫና የሴት ስም ነው አይደል? Yeah። እሺ ወንድማችን ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና እንኳን ያው ብዙ ብዙ ጊዜ ነው የምከታተላችሁ።
ወንድምነት ብሩኬ።
ያው እንደዚህ ሚዲያ ላይ ወጥቼ አላውቅም። በእርግጥ ግን እንደዚህ ከስር ተከታታይ ነኝ። Tap tap ማድረግ አለሁ ሁላችሁ ላይ እየገባ ኦርቶዶክስም ይሁን ሙስሊም ላይ ሲያስተምሩ ኦርቶዶክስም ሲያስተምሩ እናንተም ስታስተምሩ እገባለሁ እና ዝም ብዬ እንደ አስተያየት ነው እንደ እውቀት ኑረኝ ምናምን አይደለም። ግን normally እንደ አዳማጭ እናንተ ጋም እዛ ጋም እዛ ጋም ስለማዳምጥ ግን ዝም ብዬ ጀነራል የሆነ እንትን ለመስጠት ፈልጌ ነው እና አሁንም እያወራችሁ እየሰማችሁ ነበረ። ግን እኔን ዝም ብዬ እንደ አዳማጭ ታችሁኝ እንደማዳምጥ ለመናገር የፈለግኩትን በተለይ እዚህ ቤት ስታወሩ በቃ attack ለማድረግ አይነት ስለሚመስል፣ ለምሳሌ እናንተ እምነት ላይ ያለውን እኔ አላቅም። እውነት ለመናገር ሁሌ የምታወሩት ስለኛ ስለ ኦርቶዶክስ ብቻ ስለሆነ እንዲህ ያለ እንዲህ ያለ ያው ስህተት ይኖራል አይኖርም፣ እኔ ይህን እውቀት ሙሉ deeply ስለሌለኝ እንዲህ መልስ ለመስጠት ወይም ደግሞ ለምናምን አይደለም። ግን ታች ያለውን ሰው እንዲማር ስትፈልጉ ይህ መጀመሪያ ቤትህን ላይ ያለውን በደንብ አስተምረህ፣ ለምሳሌ ሙስሊም ላይ ሁሱ ምናምን አካባቢ ያሉበት የሚያስተምርበትን ገብቼ እሰማለሁ።
ኢቫና ይሰማል ድምጼ?
ጨርስና ከዛ አዳምጠኝ ላጨርስና ከዛ አስተያየትም ምናምን ሁሉ እቀበላለሁ። እኔ ሙስሊም ላይም ገብቼ ከታች ሁኜ እሰማለሁ። ከዛ እነሱ ስለ ራሳቸው ስለ ሙስሊም ያለውን ብዙ ነገር ያስተምሮ ከዛ ይሄ
ሰምቻለሁ። እድል ሲሰጥ ታወራለህ ሲባል በቃ መስማት አለብህ። አየህ ተግባቦት ያስፈልጋል። አሁን አንተ ከኛ ቤት ስለማጠፋ ኦርቶዶክስ ላይ ብቻ ስናወራ ትሰማናለህ። በእኛ ቤት ጉዳይ የሚሰሩ ወንድሞች አሉ፣ እስልምና ላይ የሚሰሩ ወንድሞች አሉ፣ Only Jesus ኦች ላይ የሚሰሩ ወንድሞች አሉ። አሁን ሁሌ ደግሞ Only Jesus የሚሰሩ ወንድሞች ጋር ብትገባ ብትሰራ እንዴ ስለ ኦርቶዶክስ አታወሩም እንዴ ስለ ራሳችሁ አታወሩም እንዴ ትላለህ። አሁን ምንድን ነው መሰለ ችግሩ ጥላቻ መሰለህ። አሁን አንድ ሰው በጣም ጫማው ቆሽሾ የሚገማ ሰው ብታይ አይ ጫማ ከንጽህና ጉድለት የተነሳ ገምቷል ብትለው ያን ሰውዬ ጥላቻ አይደለም፣ እውነት ነው እየነገርከው ያለው። አሁን በእናንተ መጽሐፍት ላይ ያሉት እነዚህ የቆሸሹ ትምህርቶችን አውጥተን ስናሳይ ጥላቻ አይደለም፣ እውነት ነው እየተናገርን ያለ ነው። ምክንያቱም ከነዚህ ቆሻሻ ከሆኑ ትምህርቶች ተላቃችሁ ወደ እውነት እንድትመጡ ነው። በቃ ከጥላቻ አይደለም። በቃ ንጹህ ያልሆነን ነገር ንጹህ አይደለም ብሎ መናገር ጥላቻ አይደለም፣ እንድታጸዳ ነው ራስህን።
እና ኦርቶዶክስ ላይ ብቻ ሲወራ ከሰማ እዚህ ቤት በቃ የተጠራ ነው እዚህ ላይ ስለሆነ ነው። እሺ፣ እዚህ ላይ ስለሆነ ነው። አሁን ለምሳሌ እፎይ ጋር ገብተህ ለምንድን ነው ስለ እስላም ብቻ የምታወራው? ለምን ስለ ጴንጤ አታወራም ትለዋለህ። የተጠራው እዛ ላይ ስለሆነ እሱን ነው የሚያገለግለው። ገባህ? አሁን so አሁን ሀሳቡ ላይ መቆየት ከቻልክ እንቆያለን ማለት ነው። መወያየት የምችል ከሆነ፣ እውቀት ከሌለ ደግሞ እውቀት እንዲኖር ማንበብ ነው። ሰው እውቀት የለኝም ካለ አላነብም እያለ ስለሆነ ከመጽሐፍ ጋር ታረቅ፣ አንብብ፣ በቃ አለቀ። So እሱ ነው የሚሻለው። ሀሳቡ ላይ ብቻ እንቆያለን ማለት ነው።
እሺ፣ አይ እሺ፣ ሀሳቤ እንትን ላድርግና እሺ ልሰራውና እኔ ያሰብኩት አሁን ለምሳሌ ኤርሚያስን ያነበበው ለምሳሌ ልንገርህ፣ ስለ ገድላት ስለምናምን እኔ እኮ አልኩ እውቀቴ ትንሽ ቢሆንም እኮ ለራሴ የሚሆነው እውቀት አለኝ።
አይ ውይይት ላይ ብቻ፣ ውይይት ላይ ብቻ ውይይት
ለምሳሌ ገድላት አሁን ሲያነበው የነበረውን አዳምጠኝ።
እንወያይ እንደዛ ከሆነ
ለምሳሌ ገድላት ሲያነበው የነበረውን እኔ በበኩሌ እቀበለዋለሁ። ለምን ብትል እምነትህ ነው የሚወስነው እንጂ እንደዚህ ስላሰረ እንደዚህ ስላሰረ የሚለውን ነገር ብዙ እያነበበ ነበር። አሁን እየሰማሁት ነበር። በግሌ ለግሌ ለምሳሌ ለግሌ እኔ አምንበታለሁ።
በቃ የምታምንበት ከሆነ እንወያያ እንወያይበት።
የማምንበትን ላስረዳህ። ለምሳሌ አንድ ነገር ለምሳሌ አቡነ ዘብርአብሩክም ይሁኑ ምንም ይሁኑ እነሱ ያደረጉትን ተጋድሎ ሁሉ ለኢየሱስ ክርስቶስ ያደረጉትን መስዋዕትነት ስለሆነ እኔ ልክ የእሱን ጥፍር ምንም ይሁን ባስር እሱን ያደረገውን ነገር አድርጌ ኢየሱስ ክርስቶስ እንዲቀበለኝ እንጂ ዘርአ ብሩክን እንዲቀበለኝ እንዳልሆነ በግሌ አምናለሁ። ይህን ሁሉ የሚደረገው ዘርአብሩክም ይሁን ምንም ይሁን እነሱ እንዲቀበል የሚቀበለኝ አንድ ኢየሱስ ክርስቶስ እንደሆነ አምናለሁ።
ያዳመጥክ ለምን የማታወራው ወዳጅ? ተግባቦት ትችላለህ አይደል? ለምን አሰማም?
አይደለም፣ እኔ እኮ አልኩህ እኮ እኔ ለክርክር ወይ ለእንትን አይደለም፣ ለትምህርት እውቀት ኑረኝ አይደለም። ግን
በቃ እንደዛ ከሆነ ታች ሆነህ ስማ። በቃ ማትወያይ ከሆነ፣ ዝም ብለህ ልታወራ ከሆነ ታች ሆነህ ነው መስማት ያለብህ።
ላውራና ከዛ እኔ ማለት ታች ያለ ነው እንድናዳምጥ እኮ በጣም እስኪዘገ ይሄ ያለ አይደለ ይሄ ጥላቻ ጥግ ድረስ እስክታሳዩን ድረስ ሲሆን ነዋ። እዚህ ቁጭ ብለን እንድንማር ለምሳሌ እኔ
Sorry፣ በቃ አላቅም ያለ ሰው መማር ነው ያለበት ከታች ቁጭ ብሎ። በቃ ዝም ብለህ አሁን ጥፍር ባስር አለ፣ ተመልክታችኋል። የዘራ ብሩክን ጥፍር ባስር እኔ የብብቱን ጸጉር ምስር ምን አገባኝ እኔ ህይወት ይሆነኛል ብለህ ካሰብክ ይሄ እኮ ነው አሁን ጨለማ ማለት ይሄ ነው። በነገራችን ላይ እኔ አምንበታለሁ በእምነት ጥፍሩን ባስር አለ። ከዛስ አሁን ስለ ክርስትና ሊያወራን ነው እንግዲህ ሰውዬ ቁጭ ብሎ ማለት ነው። ይሄ ነው ሞት ማለት ይሄ ነው። ጨለማ ማለት ይሄ ነው። ጨለማ ማለት ይሄ ነው። ይሄ ነው ገልጠን እኮ መጽሐፍቶቻችሁ ላይ የተጻፉትን ትውልዱ ያምናል። በእውነት እውነት ለመናገር ማለት ነው ይቀበላል። ይኸው ጥፍሩን ባስር ኢየሱስን ነው የምቀበለው አለ። የዘራ ብሩክን ጥፍርም ማስረ የብብቱን ጸጉርን ማስረ የምታገኘው ኢየሱስ የለም ወዳጄ። ኢየሱስን ማግኘት የምትፈልግ ከሆነ የእግዚአብሔር ቃል ላይ ነው ኢየሱስ ያለው። የእግዚአብሔር ቃል ላይ ነው ኢየሱስ ያለው። ኢየሱስ ጥፍርና ጸጉር ላይ አይደለም ያለው። እሺ አሁን ይሄ ነው ትውልዱ። አሁን ይሄን ገልጦ መናገር ጥላቻ ነው? በጭራሽ አይደለም። ወደ ህይወት እንድትመጣ ነው። ስለምንወድ ነው። በቃ ሌላ ነገር አይደለም። መጽሐፍ ቅዱስን አንብብ። እውቀት የለኝም ትላለህ፣ አንብባ እግዚአብሔር ቃል ቁጭ በል። ያኔ አንተ ራሱ ትጸየፈዋለህ። ትወጣና ልክ እንደኔ ይሄ የተረገመ ትምህርት ነው ትላለህ። በቃ አለቀ በቃ እንጂ ከጥላቻ አይደለም፣ አይደለም ወዳጄ። የገባህ ወንድም። እሺ፣ ሌላ ሰው እንቀበል። መወያየት የሚችል ሰው ብቻ እሺ፣ መግባት ያለበት በተነሳው ሀሳብ ላይ መወያየት የሚችል ሰው ብቻ። እንደዛ ነው የምናደርገው።
አጋፔ የሚለውና
ሜሪ።
ሜሪ የምትባለዋ ገብተዋል። አጋፔ ነው መጀመሪያ የቀደመው፣ ለእሱ ድርስታ።
እሺ፣ አጋፔ፣ አጋፔ እንኳን ደህና መጣህ። Mute ነህ እያወራህ ከሆነ። እሺ አጋፔ ካልቻልክ ልትወርድ ነው። ሜሪ።
አቤት።
እንኳን ደህና መጣሽ።
አለሁ፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት?
እኔ ጥያቄ እኔ ኤርሚያስ ነው ያለኝ፣ ኦርቶዶክስ ነኝ።
እሺ ኦርቶዶክስ። ምንድነው ጥያቄሽ?
ጥያቄ ማለት ነው እኔ ማለት ሁሌ ተከታታዮቹ አይደለሁኝም፣ ግን ሳልፍ የምሰማችሁ እና ለምንድን ነው በዚህ ደረጃ ኦርቶዶክስን የምጠሏት? በተለይ ኤርሚያስ ምን አረገቻችሁ? እኛ እንወዳታለን፣ በቃ ተውልን። እኛ የእውነት በጣም እኮ ነው እንዴ! ስንት ትውልድ እየጠፋ ነው። ለምን መጽሐፍ ቅዱስ አታስተምሩም? ቆይ እናንተ እንዴ መጽሐፍ ቅዱስ ብዙ መማር እኮ የሚፈልግ ሰው አለ እኮ። ከጥላቻ ነፃ ማለት ፍቅርን ለምን አሰብኩም? የእውነት ፍቅርን ለምን አሰብኩም? በፍቅር እኮ ሁሉ ሰው እኮ ይመለሳል። በእንደዚህ እኮ አይደለም እኮ ኦርቶዶክስንም እኮ ወደ እናንተ እንዲመጡ ከፈለጋችሁ እኮ በዚህ እንትን አይደለም እኮ የምትመልሱት እንዴ።
እሺ።
ኦርቶዶክስ ሆነ እኮ መሆን እኮ ይጠበቅባል። ስለ ኦርቶዶክስ ነው በዚህ ደረጃ ጠል No፣ እኔ በጣም ነው በጣም ሁሌ በቃ ትገርሙኛላችሁ።
አስተያየት ነው ጥያቄ ነው ያለሽ? አስተያየት ነው ጥያቄ?
እግዚአብሔርን በዚህ ልክ በጥላቻ ልባችሁ ታውሮ ለምን ነው ኦርቶዶክስን በዚህ ልክ የምጠሏት?
ምን አረገቻችሁ?
ጥያቄ ነው አስተያየት ነው ያለሽ? አሁን እኮ
አስተያየት ነው በቃ። እኔ በጣም መሮኝ ነው እናንተ መስማት በጣም ነው እንትን የሚመረኝ፣ በጣም ነው የሚያስጠላባችሁ። እግዚአብሔር ልቦና ይስጣችሁ ሁላችሁ።
ስለመረረሽ ነው መተሽ ስለመረረሽ ነው
እግዚአብሔር ልቦና ይስጣችሁ። ውረዱ ከቤተ ክርስቲያናችን ተዋት በቃ። እኛ እንወዳታለን። ሰላማችን ናት። ሰላም ትሰጠናለች።
እሺ አንወርድም፣ አንወርድም። ምክንያቱም ትውልዱ በጨለማ ውስጥ ስለሆነ ያለው።
ማን ይሰማል? ማንም ጨለማ ውስጥ የለም።
አንቺ እየሰማሽ ነው።
እናንተ ናችሁ። እናንተ እኮ ናችሁ ጨለማ ውስጥ ያላችሁት።
አንቺ እየሰማሽ ነው።
እግዚአብሔር ምስክሬ ነው።
ተራ በተራ እናውራ አሁን ለምሳሌ
እናንተ ናችሁ ጨለማ ውስጥ ያላችሁት። እራሳችሁን አዳምጡን። እራሳችሁን
ተራ በተራ ማውራት ትችላለሽ አዳምጠሽ። ካልሆነ ይኸውልሽ አሁን ቤቱ የኛ ነው፣ እድል ሰጠንሽ እንድታወሪ ወረድሽ አይደል? ከገባችሁ ወይ አዳምጣችሁ አውሩ። ጨለማ ውስጥ ነህ ብሩክ ካልሽኝ ይኸው በዚህ በዚህ ብለሽ ማውራት፣ እኔ ደግሞ አንቺን ጨለማ ውስጥ ነሽ ስልሽ ይኸው በዚህ በዚህ ብዬ
እኔ ጋ ብቻ ነው ብሩክ ተቋርጧል።
ተቋርጦ ነው ወገኖች።
አዎ፣ ብሩኬ ተቋርጧል።
ስልክ ገብቶብኝ ነው እኔ ጋ። አዎ ቀጥሉ።
እሺ እኔም ልተኛ ነው። እኔ ጋ በጣም ሌሊት ነው።
ዳጊ ቀጥል።
እሺ፣ ባጭሩ ቅድም የነበረው ነገር ያው እህታችን እያለች ያለችው
እናጠቃለው፣ እንደውም አንተም አጠቃለው።
እሺ፣ አዎ፣ ያው የምናውቀው ሰይጣን ይሻላል ነው አባባሏ እህታችን ከማናውቃችሁ መላኮች። ያው አታስቡት እየመሰከራችሁ ነው እንግዲህ መልአክ መሆናችን እና ከማናውቃችሁ መላኮች የለመድነው ሰይጣን ይሻላል ነው፣ የለመድነው ጣዖት ይሻላል ነው። እና ምንም የማናመጣ ቢሆን ኖሮ አንቺም ስታልፊም ሆነ እንደዚህ ገብተሽ ሁላ እስከመናገር ድረስ አስተያየት አትሰጭም ነበረ። ምክንያቱም እየፈረሰ ያለ ነገር ስላለ ነው እንጂ ምንም ለማያመጣ ሰው እኮ መልስ አትሰጡት። ይህ ጩህ ምን ችግር አለ ብላ አልፋ ትሄድ ነበር። ግን ከመጮህ ያለፈ እየፈረሰ ያለ ነገር ስላለ ነው። በደንብ ይሄ ለእኛ ትልቅ ምስክርነት ነው። ያንቺ አሁን ለአንድ ሰከንድ ገብቶ መውረድ፣ የተናገርሽውን ብለሽ መውረድ ለእኛ ትልቅ ምስክርነት ነው። እየፈረሱ ያሉ ሐሰት ትምህርቶች አሉ። አንቺ እንድትፈርሽ አልፈልግም። እኔ personally ም ከወንድሞችም ጋር ቤተክርስቲያኒቷም እንድትፈርስ አንፈልግም። ግን ያቀፈቻቸው ሐሰት ትምህርቶች መፍረስ አለባቸው። ቅድም መምህሩ መምህር ነኝ ባዩ መምህር አይደለም አትበሉኝ ይላል። እሱም ራሱ እውነትም ደግሞ መምህር አይደለም፣ የቤተክርስቲያኒቷ ሰዓሊ ነው። ጥሩ ነው፣ ሙያ ነው። ምንም የምንንቀው ሙያ አይደለም። ሰዓሊነት ምንም ችግር የለውም። ሰዓሊ መሆን የሚያሰድብ ወይ የሚያስነቅፍ ነገር ሆኖ አይደለም። ግን እንደ አዋቂ መተህ እንደ መምህር መተህ የማትሞግትባቸው ሀሳቦች አሉ። አንዳንድ ጊዜ ማለፍ ያለብህ አንተን የማይመጥኑ ሲሆኑ ይሄን ደረጃ አይደለም ምደባዬም አይደለም ክህነቴም አይደለም ብለህ አንዳንዴ ማለፍ ያለብሽ ጉዳዮች ይኖራሉ። ስለዚህ foul ሰርታችኋል already። በቃ ኦርቶዶክሳኖች by the way ከዚህ በኋላ foul ሁለት foul ሰርታችኋል፣ ተከታታይ foul ኦች። ለረጅም ጊዜ የሚታወቀው ምንድን ነው? ለአማኞች የተዘጋጀ መጽሐፍ ነው። ስለዚህ ለቤተኛ የተዘጋጀ መጽሐፍ ስለሆነ እሱ ለበረከትና ለእነሱን እምነት ማጠንከሪያ ነው እንጂ ከውጭ የምንከራከርበት አይደለም ብላችሁ ለረጅም ጊዜ የሰራችሁት እዚህ ቲክቶክ ላይ የሰራችሁት ስዕል በራሳችሁ ሰዎች በመበሳጨት ስሜት ውስጥ በሆኑ ጊዜ foul ሰሩ። ማለት cool በነበሩ ሰዓት አያደርጉትም ነበር። ግን ከልክ በላይ እየፈረሰ ያለው ነገር አይናቸው ስር ነገሮች እየፈረሱ፣ ሐሰት ትምህርቶች እየፈረሱ፣ ሰው እየጠየቀ እየጠየቀ እየባሰ ጭራሽ ከውስጣቸው ያሉ ወንድሞች በገድላቱ ላይ ጥያቄ ማንሳት ጀመሩ። ለምሳሌ ሁለት ሶስት ነገሮች ብቻ ላንሳ፣ ጥያቄዎቻቸው ማለት ነው። ለምሳሌ ሳውልን በደማስቆ የተገናኘችው ማርያም ናት ሲባል እኔ እንዲህ እንዲህ አይነት ነገር እንዴት ልቀበል እችላለሁ አለ ኢዮብ ዘሚካኤል። አሁን ይሄ ማለት ከውስጥ መፈንዳት ሲጀምር ማለት ይባላል። ይሄ አያ ለዛ ነው አኬ እንዴት አፍረተ ስጋ ሳመ ሲባል እኔ ሕሊና አለኝ እና አፈወርቅ እንዲያደረገ የሚለው ነገር እኔ ለመቀበል ይሄ ሕሊናም አይፈቅድም ሲል ነገሮች መበላሸት ከውስጥ ጀመሩ። አያ አልከራከርም ብለህ የምትተው አይደለም። እና የጎጃም ሰዎች ቡዳ ናቸው ምናምን እድጋ አዲስ አመጣና እንደዛ ምላችሁ ነው። ከውስጥ መፈንዳት ጀመር። አሁን ነገሩ ለአማኞች ብለህ የምታፈነው ጉዳይ አይደለም። የድርሳን የገድላት ጉዳይ ይሄ ማንከራከርበት ጴንጤዎች እኛን ለማጥቃት ሲፈልጉ የሚመዟቸው መጽሐፍ ብለህ የምትተው አይደለም። ከውስጥ መፈንዳት ጀመር። ያንተው ልጆች what's going on ማለት ጀመሩ። እኛ ጴንጤ የፈለገውን ይበል፣ እኔም ግን ሕሊና አይቀበለውም የሚሉ ልጆች መነሳት ጀመሩ። ለዚህ ምላሽ ለመስጠት ነው እንግዲህ በስንክሳሩ ላይ ታችኋል። ኤርሚያስ ስም ተሳሳተ ብሎ መጥቶ አልነካውም። እንዲያውም አንድ ጊዜ ቴሌግራም comment ላይ ገዝግዥን በገድላትና ድርሳናት ወይም በአዋልድ መጽሐፍት አላወራም ሲል የነበረው አኬ የሚባለው ወንድም ነው እንግዲህ መጥቶ ኤርሚያስ ቤት ተገዝግዞ ነው መሰለኝ፣ አላውቅም። እንግዲህ ገዝግዥኝ ብሏት ነበር፣ አላረገውም ብሎ ነበር እና መጥቶ አይታችኋል። ስም ተሳሳት ከኤርሚያስ ብሎ የነበረውን debate አይታችኋል። ስለዚህ አልፎባችኋል። አሁን ጊዜው እንዲህ በገድላትና ድርሳናት አልከራከርም የምንለው ነገር እሱ በጣም አልፎባችኋል። እንግዲህ በወቅቱ አይታችኋል። መጥቶ disprove ያደረገው በቁርባን ሰዎችን እንደሚገሉ ካህናቶች ኤርሚያስ ያነሳውን ነገር ሳይነካው ስም ተሳስታል ላይ ብቻ ወጥሮ ተመልሶ ሄደ። አየህ፣ ያን ሊነካው አይችልም። ውሸት አይደለማ፣ እውነት ስለሆነ ነው። አየህ፣ በየስንክሳሩ በየገድላቱ በየድርሳናት ውስጥ የተጻፈውን ሀሳብ መንካት አይፈልጉም በፍጹም በፍጹም። ከላይ ከላይ ግን እሳት የማጥፋት ሙከራ ሲያደርጉ ነገሮች ተበላሽ። ሁለተኛው እሳት የማጥፋት ሙከራ ሰሞኑን መምህሩ የወሰዱት risk ነው። ተዉ እየተባሉ፣ ተዉ በድርሳን በገድላት አትከራከሩ እየተባሉ ከአቅማቸው በላይ ያው ከውስጥ መፈንዳት ስለጀመረ ማለት ነው። የራሳቸው ልጆች ለምን የት ቦታ ነው ማርያም ሳኦልን የተገናኘችው አይነት ጥያቄዎች፣ እንዲህ አይነት ማለት ሰንበት ትምህርት ላይ የምትማሩት ማንም ሊያታላቸው የማይችሉ topic ኦችን ቤተክርስቲያኒቷ በፈጣጣ እንደ ሸመጠጠች ሲያውቁ ከውስጥ ጥያቄው ሲነሳ መምህሩ ነገሩን ለማብረድ የጸሎት መጽሐፉን አንስተው ባለፈው አስተያየት ሰጡ። አስተያየት መስጠትም አልነበረባቸውም። የቤተክርስቲያኒቷ የጸሎት መጽሐፍና ለምዕመናን የተዘጋጀ ስለሆነ እዛው በራቸውን ዘግተው ተከድኖ መብሰል የነበረበት ነገር ነበር።
ዳጊ ይህን አንድ ያንብበው። እግረ መንገድ ስላነሳሳ
ሐዋርያው ጳውሎስ፣ እሺ፣ ሐዋርያው ቅዱስ ጳውሎስ እኔ የሚሄድበት ጊዜ ደርሷል። እሺ፣ መልካሙን ገድል ተጋድያለሁ። ሩጫዬን ሆነ እንዴ? ሩጫውን አይደል እንዴ?
አዎ፣ ሩጫዬ ነው። ቀጥል ቀጥል። ሩጫዬን።
እሺ፣ ሩጫዬን ጨርሻለሁ። ቀየሩ ሩጫዬን ብለው እሺ።
No፣ ቀጥል።
እሺ፣ ሃይማኖትን የእመቤታችንንም ትእዛዝ ጠብቄያለሁ። ወደ በኢየሱስ ክርስቶስ ከምር ነው ኤርሚያስ?
እንዴ?
ከምር ነው?
ምንድን ነው? ዝም ብለህ አንብብ ስልህ ገና አንብብ ገና።
አነባለሁ ኤርሚ፣ እንዲህ ይሄን ማንበብ
ይሄ 2018 ገና ይኸውልህ መዓት ነው የሚመጣው አልኩህ። እዚህ ቲክቶክ ላይ አንብበው ጨርሰው።
ይሄን ያህል ጨርስ ኤርሚ ተው፣ ይሄ እኮ እንዲህ የእመቤታችን ብለው ቀየሩት።
እኔ አነበዋለሁ። አይ፣ ይኸውልህ ሐዋርያው ቅዱስ ጳውሎስ እኔ በሚሄድበት
በላይ ተመላልሻለሁ። በጣም አንድ ያስተዋልኩት ነገር ምን ታውቃላችሁ? ሁል ጊዜ ወደ South Africa ከተነሳችሁበት ሀገር ስትነሱ Visit South Africa ምናምን ማስታወቂያው በስመ አብ በቃ የመጨረሻ ወደ አገሪቷ መጥፎ አይደለችም። By the way ህዝቡ መጥፎ ሆኖ ሳይሆን ተበላሽቷል በ crime የተነሳ። እዛ ያሉ ወንድሞቼ አሁን እዚህ ስላሉ የበለጠ ስለሚኖሩባት ያውቋታል። እኔ በመመላለስ ነው ማውቃት። እንትኑን ማስታወቂያውን ስትሰሙ በጣም ይማርካል። በቃ ኑ ወደ ብርሃኑ ተመላለሱ የሆነች ሀገር ነች ብታይ፣ በቃ በጣም ከውጭ ስታየው brother insecurity ው የሚሰማህ እንትንነት እንግዲህ እኔ አጋንኘው ከሆነ ያው እነ ቢኒ እነ ቤካ አሉ፣ የሚሰማኝ እንትንነት በጣም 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 ነው insecure የሆነ ስሜት የሚሰማችሁ። Anytime anything ሊፈጠር ይችላል። Crime አለ፣ ብዙ ወንጀል አለ ምናምን። አሁን ምንድን ነው መሰላችሁ፣ ኑ ወደ ብርሃኑ ከማለታችሁ በፊት ይሄ crime በየድርሳናትና ገድላት ላይ ያለውን crime መጀመሪያ ማጽዳት አለብን። የቱ ብርሃን እንዴ? ማስታወቂያው እኮ ልክ ነው። ስታዩት ኩላዊቷ ጥንታዊቷ የሚለው ማስታወቂያ ያየ ሰው መጎብኘት ነው የሚፈልገው። በቃ ያንን ቤተ እምነት፣ ያንን አገር በቃ እንደው ልክ እንደ Visit Rwanda አይነት ስሜት ነው የሚሰማችሁ። እሱ ይሻላል፣ ሩዋንዳ ሳይሻል አይቀርም። ግን brother፣ ልክ ሀገሪቷ ስትገባ የሚሰማህ፣ ወደ ኦርቶዶክስ የተመለሱ ወንድሞችን እስኪ ተመልከቷቸው፣ የሚሰማቸው insecurity ን ተመልከቷቸው። ኮሽ ባለ ቁጥር ምንድን ነው፣ ከድርሳን ነው ዛሬ ደግሞ የሚያወጣብን ኤርሚያስ፣ ደግሞ ያኛው ከገድል የሚያወጣብን፣ ያኛው ከጸሎት መጽሐፍ ነው፣ ያኛው ከስንክሳር ነው እያልክ እየተገላመጥክ የምትኖርበት እንትን ነው። ግን ማስታወቂያውን ያየ ሰው በጣም የሚማርክ ይመስላል። ግን እውነት ለመናገር ልክ ድሮ አይታችኋል፣ ለእንግዳ የሚዘጋጅ ምግብና እንትን የቤተኛ ምግብ ነው ስላሉን ነው። ያው ድርሳናት ገድላት የቤተኛ የምዕመናን ምግብ ነው ነው ያሉን። እና አይታችሁ እንደሆነ የእንግዶች ምግብ በጣም ጣፋጭ ተደርጎ ይሰራል። አይታችሁ እንግዳ ስጋብዙ ምናምን ልጆች እንደሱ አይነት ብዙ ጊዜ ላያገኙ ይችላሉ። የእንግዳ አይነት የሚጣፍጥ ምግብ ላይሰራ ሁል ጊዜ ይችላል። እና አይተው እንደሆነ የእንግዳው ምግብ ከውጭ ስታየው በጣም አሪፍ ነው። በቃ በእንግድነት ስትሄድ ምናምን ወደዚህ መጥተው ፖለቲካና መልክ ሲሰሩ ምናምን በጣም የሚጣፍጥ ምግብ ያላት ነው ቤተክርስቲያኒቷ የምትመስለው። ልጆቿ ግን የሚበሉት የእንግዶችን አይነት ምግብ አይደለም። እንትን ነው፣ it's all about የሆነ commercial ነው፣ advertisement ነው። ግን እውነታው ምንድን ነው? ካላፈርክበት፣ እኔ አሁን ስለማላፍርበት አንሳ አምጥ፣ ምንም የሉተር view ነው፣ ችግር የለም። ቅድም እሳቸው በመጽሐፍ ቅዱስ ብቻ አሉ እንጂ እንዴ የሉተርን ሀሳቦችና መጽሐፍቶች ከ table talk ኡን ጨምራችሁ አምጥታችሁ ከኛ ጋር ትወያዩ የለ እንዴ? እንዴት ምን ችግር አለ? View ነው፣ እናየዋለን፣ የሚስማማን እናነሳለን፣ ምንጠለውን እንጥላለን። በቃ የሰው ትምህርት ነው። ስህተት ሊኖረው ይችላል፣ ትክክል ሊሆን ይችላል። We don't care። እኛ ቤት እንደዚህ ነው። ማንም ሆነ ማንም ከመጽሐፍ ቅዱስ በላይ የለም። እኛ ጋር ባለስልጣኑ እሱ ነው። ምን ልል ነው ያነሳው መሰለህ? እኔ ልታሸማቀቅ የምትችለው የምታነሳው መጽሐፍ የለም። That's it። አንተ ግን ስለምትሸማቀቅብን አይነሳ በመጽሐፍ ቅዱስ ብለህ በአንዴ ወንጌል አማኙ act የምታደርግ፣ ልክ እንደ ወንጌል አማኝ act ታደርጋለህ። በመጽሐፍ ቅዱስ ብቻ የሚለውን ትጠቀማለህ። ምን እያልኩህ መሰለህ? አሁን already foul ተሰራ። በቃ በተደጋጋሚ በዚህ በገድላት ድርሳናት foul ሰርታችኋል። Foul ከተሰራ በኋላ የቅጣት ሰዓት የሚባል አለ። በየትኛውም ስፖርት አይታችሁ እንደሆነ የቅጣት ሰዓት የሚባል፣ በቅጣት like it's time for penalty። በቃ በ penalty ሰዓት ላይ ከመስመር ክልል ውጣ፣ አሁን ዞር በለና እኛና ገድላትን እና እንነጋገር ይዘናና አትችልም። አሁን foul ሳትሰራ በፊት ነው፣ ገባ? አሁን ከዚህ በኋላ በገድላት አልከራከር ማለት አትችልም። ሰውየው በአደባባይ ወጥተው ይቅርታ እስካልጠየቁ ድረስ ወይም ሐኪም ወይም ሌሎቹም ያወገዙት መጽሐፍቶችን እየነቀሱ ያወገዙ ሁሉ ይቅርታ እስካልጠየቁ ድረስ foul ተሰርቷል። አዎ፣ ቅድም ላሳየው የነበረው ቪዲዮ ምን ይላል? ምን አሉ መጋቢ ሐዲስ? ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ገድላት ናቸው። ምን ያው እኮ ነው፣ ያው እኮ ነው አሉ። ያው ቪዲዮ ላሳይ ይችላሉ፣ ላሳይ ይችላለሁ። ሰው ለምን አላሳይም? ቆይ አንድ ጊዜ፣ ይህን ያህል ጠብቄማ ሳላሳያችሁ አልወጣም። አንድ ጊዜ ይቅርታ፣ በትልቁ አድርጉኝ። በቃ እንትን ነው፣ ምንም ልታደርገው አትችልም። Like ከባባድ foul ነው የተሰራው። Okay እሺ።
ቅዱሳት መጻሕፍት አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው፣ ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት፣ ወደ መጽሐፍ ቅዱስ ማለት እኮ ነው ገድል ማለት ወደሚታያ
ምንድን ነው ዋናው ሀሳብ ምንድን ነው ያለው? እንደው ለማጠቃለያ እየተናገርኩ ስለሆነ መታወቅ ያለበት ነገር አማርጠን አማርጠን የፈለግነውን ድርሳንና ገድል አንስተን መወያየት እንችላለን። እምቢ ማለት አትችልም።
አትችልም። Unless እነዚህን ሁለት መምህራን ወይም ሶስት አራት መምህራኖችን እስካላወገዝክ ድረስ የተናገሩት ትክክል አይደለም፣ መጽሐፍ ቅዱስ ማለት ገድል አይደለም፣ ገድል ማለት መጽሐፍ ቅዱስ አይደለም ብለህ disprove እስካላደረግካቸው ድረስ። ቅድም ሰዓሊ ማናቸው ሰላም ለኪስ እንግዲህ ይህን ነበር ስላቸው የነበረው። አንወያይም እኛ በመጽሐፍ ቅዱስ ብቻ ሲሉ ነበራል። አትችሉም እንደሱ ማለት። እሱ ጊዜው በጣም አለፈባችሁ እኮ አለፈባችሁ። ይኸው በቀናት በጣት በሚቆጠሩ ቀናት ውስጥ እኮ በድርሳነ ሰንበት ሰውየው ገብተው ሲወያዩ አልነበረም ወይ? ኢየሱስ በፍርድ ቀን ከገሃነመ እሳት እያወጡለት መላእክቶች ለሚያመጡለት ነፍሳት ይጸልያል። መጸለይ ብቻ አይደለም፣ ከአብና ከመንፈስ ቅዱስ ጋር ያስታርቃቸዋል። መቼ? በፍርድ ቀን። አያል ድርሰት ውስጥ ድርሳን ውስጥ ያለ ድርሰት ማለት ይሄ ነው። እንግዲህ ምን ልል ነው በአጭሩ፣ አሁን ላይ አትችልም፣ አለፈብህ። በቃ like ሳትወድ በግድ ታንቀ አፍንጫ ተይዞ ታወራታለህ። እምቢ ካልክ ኦርቶዶክስ አይደለም። ይኸው እኔ ነኝ ያልኩት። እስኪ እንየው እንስማው። ማን ነው እንደሱ ያለው? እኔ እንዳላልኩ ልንገርህ። ማን አንተ ደግሞ እንዲህ ብለህ የምትፎክረው እንዳትለኝ፣ ይኸው ላሰማ።
የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። ስለዚህ ይሄንን ተቀብላችሁ ይህን ሳትቀበሉ የሚባል ነገር ምንም ነገር የለም። ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው።
ቅዱሳት መጻሕፍት።
አፌ ቁርጥ ይበልልህ ዶክተር ዝብዬ ብሎ ነገር የለም አለ። እንዲያውም ምንድን ነው ያላችሁ? አልቀበልም የሚል ሰው በዚህ እምነቴ አይደለም ወይም ደግሞ priority እንትን no እንደሱ ቆንጆ ጴንጤ ወይም ጥሩ ካቶሊክ ነህ ብሏል ዶክተር ዘበነ። ዶክተር ዘበነ አዎ፣ እስኪ by the way እናንተ ቤት እስኪወገዝ ድረስ ግለሰቡ የተናገረው ቤተ ክርስቲያኒቷ እንደተናገረችው ይወሰዳል። አይ አልሰማኝም፣ ቆይ ልድገምህ። አንድ ግለሰብ፣ አንድ ካህን ያልኩ ዝም ብሎ የተራ ዝም ብሎ በየመንደሩ የተናገረው ሁሉ ቤተክርስቲያኒቷን ይወክላል እያልኩ አይደለም። ካህን የሆነ ሰው፣ ቤተክርስቲያን ውስጥ ክህነት ያለው ሰው የተናገረው ንግግር ቤተክርስቲያኒቷ እንደተናገረችው ይቆጠራል። ማስረጃ ትፈልጋለህ? አቡነ ገብርኤል፣ አቡነ ገብርኤል አልሰማኝም። ለሶስተኛ ጊዜ ልንገርህ፣ አቡነ ገብርኤል ትዝ አሉህ? እሳቸው የተናገሩት ጉዳይ የእሳቸው ሀሳብ ነው፣ የፈለጉትን መናገር ይችላሉ። ይሄ ግለሰቡ ንግግር ነው ብለህ አለፍከው ወይ? አየህ፣ የእሳቸው ንግግር የቤተ ክርስቲያኒቷ አፍ ስለሆኑ እንደ ቤተ ክርስቲያኒቷ ንግርት ይቆጠራልና ወዲያው ተሯሩጣቸው አወገዛችኋቸው። አይ it's okay እሳቸው it's just his personal opinion ብለህ አላለፍከው፣ አላለፉትም። ሲኖዶሱ አላለፈችውም ቤተ ክርስቲያኒቷ። አየህ፣ ክህነት ከተቀበልክ በኋላ አንተ የምትናገረው ሁሉ የቤተ ክርስቲያኒቷን image ወይ ያበላሻል ወይ በጥሩ ጎን ያሳያል። ስለዚህ እስኪወገዝ ድረስ ግለሰቡ፣ እኔ ግለሰቦች አይሳሳቱም ያልኩ አይደለም፣ ግን ተሳስተዋል ብላ ቤተክርስቲያኒቷ እስካላወገዘቻቸው ድረስ የተናገሩት ነገር እንደ ቤተክርስቲያኒቷ statement ይቆጠራል። ለዚህ ነው ተሯሩጣ የምታወግዛቸው። No, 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 no፣ እንዲህ እንዲህ ተናገርልኝ አላልኩም፣ እኔ ይሄ እንድትናገር አይደለም ክህነት የሰጠሁት ብላ ሰውየው ላይ እርምጃ እስክትወስድ ድረስ የተናገሩት valid ነው ማለት ነው። ስለዚህ ገድል መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ገድል ነው ያሉት መጋቢ ሐዲስ እንዲሁም ዶክተር ዘበነ ለተናገሩት ነገር ስህተት ከሆነ እስኪወገዙ ድረስ እኛ ወንጌል አማኞች ይሄንን we can use this against you፣ በእናንተ ላይ መጠቀም እንችላለን። ስለዚህ ድርሳን ሳነሳ no ድርሳን አይቻልም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ድርሳኑ ራሱ መጽሐፍ ቅዱስ ነው ተብሏልና። ገድል ሳነሳ ገድል አልፈልግም መጽሐፍ ቅዱስ አትበለኝ፣ ምክንያቱም ገድሉ ራሱ መጽሐፍ ቅዱስ ነው ተብሏልና። እናንተ ቤት እንዲያውም ሲያብራሩ ምን አሉ? ንጹህ ምንጮች ናቸው ብለዋል። እንዴት ንጹህ ምንጭ ሊሆን ይችላል? እሱን እናንተ እዛው ተነጋገሩ። ንጹህ ምንጭ ቢሆኑ ነው እንዴ ጥራት ይጎላቸዋል ያላችሁት? አሃ፣ እንደዛ እኮ ከሆነ ገድላቶቹ ንጹህ ምንጭ ሆነው ጥራት ከጎደላቸው መጽሐፍ ቅዱስም ጥራት ይጎለዋል እኮ ማለታችሁ ነው በሌላ ቋንቋ። አየህ አይደለ? ገድል መጽሐፍ ቅዱስ ከሆነና መጽሐፍ ቅዱስ ገድል ከሆነ ከገለባበጥከው፣ interchangeably ከተጠቀምከው፣ በሌላ ቋንቋ ጳጳሱ እንደተናገሩት ጥራት ይጎላቸዋል መጽሐፍቶቻችን ስላሉ መጽሐፍ ቅዱስም ጥራት ይጎለዋል ማለታቸው ነው። አይ ካልክ ግን ምንድን ነው ማለት ያለብህ? ገድል መጽሐፍ ቅዱስ አይደለም ብለው መጋቢ ሐዲስ እንደገና ይህን ንግግራቸውን ማረም አለባቸው። እንዲሁም ዶክተር ቀሲስ ዘበነ ማለት ነው። እነዚህ ሰዎች እስኪያርሙ ድረስ እንዝናናባቸዋለን። የፈለግነው መርጣ ይካንት ሴታት በቃ መተህ እዚህ በመጽሐፍ ቅዱስ ብቻ የሚለውን ራሱ ቃል ማውጣት ሞራል የለም ከዚህ በኋላ አትችልም። ይኸው recently እኮ ነገርኩ። መቼ ዕለት የተከናወነ እኮ ነገር ነው የምነግርህ። ሰውየው በስሜቱ ስላሉ፣ በእልሁ ስላሉ፣ በብሽቀቱ ስላሉ እየሰሩት ያለው foul አልገባቸውም። ከኤርሚያስ ጋር ከጀመሩበት ደቂቃ ጀምሮ foul ሰርተዋል። በቤተ ክርስቲያኗ መሰረት አትከራከሩ በተባሉት ነገር በመከራከራቸው foul ሰርተዋል። ተንደርድሮ አኬ መቶ ያስንክሳር ላይ በመዘባረቁ ከዛ ጊዜ ጀምሮ foul ሰርቷል። ተመልሶ እኛ በመጽሐፍ ቅዱስ ብቻ የማለት ሞራል የለውም፣ አይችልም። Till ወይ ይቅርታ እስኪጠይቅ ድረስ እናንተን ምዕመኖቹን የራሱን። በቃ ይሄ ነው ችግራችሁ። ዋናው ነገር ግን ምንድን ነው? በዚህም በዛም crime እንዳለ መናገር አለባችሁ።
ቤተ ክርስቲያን ውስጥ crime አለ። South Africa crime አለ። Visit South Africa ስንል ተጠንቀቁ እንግዲህ መምጣቱ ኑ ግን ምንድን ነው ገድላቱን እናጸዳለን፣ እናስተካክላለን። ወንጌላችን ስለ ኢየሱስ ይሆናል። ከዚህ በኋላ መዘባረቅ እናቆማለን። ለፍጡር ማሰገድ እናቆማለን። ለፍጡር አምልኮ እንዲያቆሙ እናደርጋለን። ከዛ ኑ visit ብትሉ እንዴ እንመጣለን። Why not? Why not? ከጸዱ፣ ኢየሱስ ከተሰበከ ምን ችግር አለው? እኛ እኮ ከቤተ ክርስቲያኒቱ ችግር ስለሌለን እኮ ነው ቤተ ክርስቲያኒቱ አትፍረስ የምንለው ለዚህ ነው። መታደስ ያለባት የምንለው ለዚህ ነው። ስለዚህ crime ኡን አጽዳን በመጀመሪያ። ወደ ሀገርህ visitor ኦችን ከመጋበዝ በፊት brother፣ ኃይለኛ ኃይለኛ በነገረ ድነት ላይ የተደረጉ ደባዎች አሉ፣ ውሸቶች አሉ፣ ሐሰቶች አሉ የተጋለጡ። የለም ካልከኝ ሰሞኑን አራት ሰው አባቶችን ሄጄ እጠይቃለሁ። ፎክረው ጀምረው ይኸው ቪዲዮውን ለቀዋለሁኝ። ፎክረው ጀመሩ። በኋላ ምን አሉ? አራቱም ልክ ነገረ ማርያምን ገልጠን ምን አሳየናቸው? ከገሃነመ እሳት በኋላ የምታወጣ ማርያም፣ ለኃጢአተኞች የሞተች ማርያም፣ ኢየሱስ ሙቺ ብሏት የሞተች ማርያም፣ ከገሃነመ እሳት በኋላ ሰዎችን በምልጃዋ ማውጣት የምትችል ማርያም እንዳለ ስናሳያቸው ጸጉራቸውን አከካከክ እያደረጉ አይ እንደሱማ እንዴት ይቻላል? ምን መሰለህ፣ ከዛ በኋላማ ከፍርድ በኋላ እኮ የለም። ከሲኦል እኮ ያልክ መስሎኝ፣ ከሲኦልም የለም ለነገሩ። ግን ከገሃነመ እሳትን ብትል አማርጠህ ከፈለግ ያው እሳት መምረጥ እናንተ ትችላላችሁ። ያው ሁለቱም የራሳችሁ ስለሆነ ጌታን እስካልተቀበላችሁ ግን የትኛውንም እሳት ምረጥ። ማወቅ ያለብህ ነገር ምንድን ነው? ሁሉም ሰዎች ምንድን ነው ያሉት? በመጨረሻ ላይ ሄደን አባቶችን እንጠይቃለን፣ ይሄ ነገር አልገባኝም አሉ። ለምን ከፍርድ በኋላ ምን አለ? ማርያም በምልጃ ታወጣለች የሚል የሐሰተኛ ወንጌል አለ። ድህነት በኦርቶዶክስ አይጠፋም የሚል በአስተምህሮታቸው ነው። ተመልከት እንግዲህ ድርሳንም አይደለም ገድልም አይደለም። ይሄ አስተምሮ ነው። ነገረ ማርያም ነው። በማርያም ቀልድ የለም ታውቃለህ። እዛ ቤት የማይቀየሩ የማርያም ትምህርት ማለት ነው። የማይለወጠው የማርያም ትምህርት ነው ማወራ፣ አስተምህሮ ነው የሚባለው ነገረ ማርያም። ስለዚህ በኦርቶዶክስ የፈለግከውን አድርገህ፣ የፈለግከውን ገለህ፣ በልተህ፣ ጠጥተህ፣ ሰክረህ፣ ዘሙተህ በመጨረሻ ምን the worst የሚገባው የት ነው? ገሃነም ነው አይደል እንዴ? ግባ ይላል ነገረ ማርያም። ግባ ታወጣለች። ለ99,999 ነፍሳት ገብታ ለፍጥረት ሁሉ መጽደቂያ ሆና ተገኘች ይላል። ተመልከት እንግዲህ ከገሃነም በኋላ ለሰው የሞተ፣ ለሰው ልጆች መዳን የሞተች ማርያም አለች እያለ እውነት ነው ይሄ? ለኃጢአተኞች ማርያም ሞታለች፣ እውነት ነው ይሄ? በል ንገረኝ እንግዲህ አሁን በእልህ የምናገረው ነገር ልታጣጠል ትችላለህ። እውነታው ግን it's vivid, it's out there። በቃ ምን ታደርገዋለህ? ልትሸፍነው በማትችለው መልኩ ወጥቶ ተበተነ እኮ። ከዚህ ዝም ብለህ ማጥላላት መሳደብ ምናምን እንጂ ከዚህ በኋላ የምናገረውን ግን ቃል በቃል ልታጣጥለው አትችልም። ምንድን ነው ያሉት? ይኸው ትላንትናም ሲናገር ሰምታችኋል። ዳጌ ይሄን እንኳ አታውቅም እንዲህ አለኝ ሲጀምር አውቄ ነው ያስባልኩት። ይሄን እንኳ አታውቅም እንዲህ ዳጌ፣ ከገሃነም በኋላ የለም፣ እኛ እንዲህ አንልም፣ ቤተክርስቲያን እንደዚህ አትልም። እንዲህ በቃ እኮ ፍርድ ተደረገ፣ it's over እኮ አለኝ መጥቶ። ያ ትንሽ ጤና ላይም ችግር ያለ ይመስለኛል። ለእሱ መጸለይ ያለብኝ ግን አስባልኩትና ልክ አስብየው ስጨርስ በመጨረሻ ነገረ ማርያም ሳወጣ እባክህ ግባ ቢባል ቢለምን አልገባም አለ። ለምን ይገባል? ይህን ጉድ አያውቁማ። ብዙ ጊዜ የሚመስላቸው የሆነ ድራማ ተሰርቶ no፣ አስተምህሮህ ነው brother። አንተን ወደ ሲኦል የሚነዳ አስተምሮ አለ እዛ ቤት it's okay የሚል፣ ግባ እንጂ አንተ ገሃነም don't worry የሚል። ይሄን ደግሞ ወንድሜ የመጨረሻውን እስትንፋሴ እስክስብ ድረስ ይሄን ተናግሬ ነው expose አድርጌ ሰውን ከሲኦል እናጠቃለሁ። አሁኑኑ እዚሁ ጌታን ተቀበል። የመዳን ሰዓት አሁን ናት። ውሸት ነው። ከሲኦል በኋላ ይግባኝ የለም። ከሲኦል በኋላ ምልጃ የለም። ከገሃነም እሳት በኋላ ምልጃ የለም። አትልፋ ብዬ አሁኑኑ እዚሁ ነግሬህ እዚሁ ጌታን ተቀብለህ እዚሁ ወስነህ ነው ወንጌሌ አንተን ለክብር የሚያበቃው፣ አንተን ለዘላለም ሕይወት የሚያበቃው እንጂ ድህነት አይጠፋም የሚል አስተምሮ የለም፣ እኛ ጋር የለም። ድህነት ድብን አድርጎ ይጠፋል። እስቲ ካደው፣ አሜን ያልከውን ጌታ አይ በለው፣ አዎ ያልከውን እምቢ በለው። በቃ አለቀ። ድነት አበቃ። እስኪ በስራህ ካደው፣ እስኪ ጽና በእንትንህ መንፈስ ቅዱስን ማሳዘን መበደል በኃጢአት የጸናሁንና you'll pay the price። ድብን አድርገህ ታጣለህ። ወንጌል አማኝ ከሆንክን ያልኩህ ግን እንዳትረሳው። ወንጌል አማኝ ከሆንክ ብቻ ድነት ይጠፋል። ኦርቶዶክሳዊ ከሆንክ ግን የፈለግከውን ኃጢአት አማርጠህ አማርጠህ 78 ሰው በልቶ ዛሬ ራሱ ስናነበው ነበር። በልተህ ምን ብለህ አረ ቆይ እሱ ተአምረ ማርያም እንደው ነገረ ማርያም ላድርግልህ። 99,999 ነፍሳትን ለእነሱ ልታወጣ ገብታ ለፍጥረት ሁሉ መጽደቂያ ተገኘች። ኢየሱስ ለምን ነበር የሞተው አንተዬ? ኢየሱስም እሷም ሞተው የእሷ እንዴ ምንድን ነው? የኢየሱስን ነገር ማክፋፋትማ ትችሉበታላችሁ። መረሳት የሌለበት ግን ፎርሻችኋል። መጋቢ ሐዲስ ዶክተር ዘበነ፣ መምህር በረከት፣ የተለያዩ መምህራን አስበልተዋችኋል። ምን ብለው? አንከራከርም ባሉት ነገር መጨረሻ ላይ እሳቱ ከፍ እያለ ከፍ እያለ ሲመጣ አይደል እንቁራሪቷ መዝለል የጀመረችው እዛ እንትን ውስጥ? መጀመሪያ እኮ ሞቅ እያላት ነበር፣ ደስ እያላት ነበር። አሁን ግን መንገብገብ ጀመራችሁ። That's a good sign። አትጥሉት። By the way የገባህ? ልክ ሰው መደናገጥ ሲጀምር option ኦችን መውሰድ የሚጀምረው ወይ ያንን የሐሰት ትምህርት ለቆ ይሄዳል፣ ወይ ያለበትን ቦታ ያለማል፣ ያጸዳል። በበረዶ ሀገር የሚኖሩ ሰዎች እንደዛ ነው። ጥለውት አልወጡም። በረዶውን እኮ እዛው መፍትሄ ፈለጉለት እንጂ የሚገል የአየር ንብረት ነው ያለው። ሙቀት ቦታም ያሉ እንደዛው ነው። ወይ አካባቢህን ታጸዳለህ፣ አፍንጫ ተይዞ ማለት ነው። አሁን እኮ መሰለህ የማትወደው የማትፈልገው ነገር ተገደህ ማድረግ ጀምራል። በማ ጴንጤን ያስገደደ አይደለም፣ አይደለም፣ ህዝቡ መጠየቅ ጀመረ። እኔ አይደለሁም አንተን ማስገደድ፣ ምን አቅም አለኝ? እኔማ የአንተው ልጆች ተነስተው bro እንዴ እኔ ህሊና አለኝ፣ ሀፍረተ ስጋ ሳም የሚል ወንጌል እኔ አልሰማም አለ። ማን ያለው? አኬን ያለው። ይኸው በቪዲዮ አለ፣ ላሰማ እችላለሁ። አኬን ያለው ምን አለ? ኢዮብ ምንድን ነው? በፍጹም ደጋግሜ የምነግርህ እንዲህ ስለሚያስፈልግህ ነው። በጣም በጣም ያስፈልግህ። ትረሳዋለህ። አሁን እየነገርኩህ አሁን በየሰከንዱ ትረሳዋለህ። አንተ በእልህ ነው የምትሰማኛ፣ በድጋፍ መንፈስ ነው የምትሰማኝ። ስለዚህ እንዲህ አይነት ተደጋጋሚ እንትኖች ያስፈልጉሃል። በቃ ስለዚህ በደማስቆ የተገናኘችው ማርያም አይደለችም። No, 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 no፣ ይሄን እንኳን አልሰማም በዘመኔ አለ። አሁን ከአንተው ቤት ነው implode ማድረግ ጀመረ። Implode ወደ ውስጥ መፈንዳት ጀመረ ነገሮች። ምን ታደርገዋል? ስለዚህ ዳጊ እየሰራ ያለው ፖለቲካ ሳይሆን it's out there፣ ይኸው አደባባይ ላይ አለ። እኔ ቲክቶክ ላይ ገባና ያው ራሳችሁ በራሳችሁ what is going on ማለት የጀመራችሁት አሁን ነው። ጥሩ ነው። That's a good sign። ስለዚህ የበረዶ የሚሆን የሙቀት ቦታ ካለህ ወይም እንደ ሳውዝ አፍሪካ ምሳሌ ነው ደግሞ፣ ሳውዝ አፍሪካ ያላችሁ እንዳትጣሉኝ፣ በጣም ህዝቡን እወዳለሁ። ሀገሪቷም ያው crime አበላሻትኝ በጣም አሪፍ አገር ነች። ያን ያህል እንትን የሚባል ሆኖ አይደለም፣ እንደ ምሳሌ የተጠቀምኩበት እንዳትቀየሙኝ። ግን crime ኡ ከጸዳ it's beautiful እንትን ምን ችግር አለብን ከኦርቶዶክስኛ? አጽዱ እነዚህን crime ኦች፣ በነገር ድነት ላይ የሚቀልዱ ሰዎችን ወደ ሲኦል ምንም ሳያወላዱ። ደግሞ እኮ የሆነ ሰው ማታለልም እኮ አለ። እንዲህ ክፍት ያለ እንትን ይሄ broad daylight robbery ይሉታል ነጮች። ይሄ የጠራራ ፀሐይ ዘረፋ ያስጠላል እኮ ያስጠላል። እንዴ እንዴት ነው እንዴት የሚሆነው? ሰው በልቶ ሰው የሚጸድቅ ከሆነ ለምንድን ነው ጾም የምትሉኝ? በል እስኪ ሂድና ለምን ነው ጸልይ የምትሉኝ? ቤተክርስቲያን የምትሉኝ፣ ገዳማት ሂድ የምትሉኝ ብለህ ጠይቅ። መግባት እየተቻለ በዛ በኩል ብገባም ሲኦል the worst የሚመጣው እሱ ነው። አንዱ ይህን እየነገርኩት ምን ይለኛል? ግን መልካም ስራ ግን require ያደርጋል ይለኛል። እንዴ መልካም ስራ ምን ይሰራልሃል? ኦርቶዶክስ ከሆንክ ምን እንዳትሆን ያው ሲኦል ነው ዞሮ ዞሮ፣ ከዛ ገሃነም ነው። ምን ችግር አለ? ግባ። የአንተ ወንጌል በአንተ ወንጌል ድህነት አይጠፋም። የፈለግከውን ኃጢአት ጠጥተህ ይሄ ጥሩ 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 ማስታወሻ እንደሚሆን አስባለሁ። ምን እንድትሆን ምን እየተከናወነ ነው ብለህ ወደ እውነት መንገድ እንድትመለስ። በቃ ከቤተ ክርስቲያን ጋር አንተን ማላተም አይደለም የኔ እንትን፣ ግን ከጨለማው ከድቅድቁ ጨለማ የምትወጣው እውነተኛው ብርሃን ያለው ወንጌል ውስጥ ብቻ እንደሆነ ስትረዳ ነው። ድርሳንና ገድላት በአብዛኞቹ እንግዲህ እውነተኛ ካሉ we'll figure out። ሰው እኔ አንድ አላገኘውም፣ እስካሁን አንድ አላገኘውም። እኔ ከገድል ጋር by the way ችግር የለብኝም። ችግር ጌታ በሰዎች ያደረገውን ነገር እውነተኛ ታሪክ እስከሆነ ድረስ ቢዘገቡና የጌታን ክብር፣ የጌታን መልካምነት፣ የጌታን አዳኝነት ካወሩ ከገድል ጋር እኔ ችግር የለብኝም። ግን የትኛው ገድል እስኪ ስለ ጌታ ማንነት ያወራው፣ ስለ ጌታ ፍቅር ያወራው? የሰውየውን ጀግንነት፣ የሰውየውን ጥፍር፣ የሰውየውን ጸጉር አውርቶ የሚያልቅ ገድል አይደለም ወይ? የትኛዋ ታምር ነው የማርያም እስኪ ንገረኝ፣ የጌታን በጎነት ያወራ? ስለ እሷ ጀምሮ ስለ እሷ ይጨርስ አይደለም ወይ? በእርግጥ ዛሬ ስናነብ ነፍሰ ገዳይ መሆኗም ታየ። ሰውም ለካ ገላለች ማርያም። እንግዲህ እናንተ ናቸው ያላችሁት፣ የእኛ ማርያም የምናውቃት የጌታ እናት አልገደለችም። ስለዚህ ጠጣው brother፣ እንደዚህ አንዳንዴ ያስፈልግሃል። ገባ? እንደዚህ በደንብ አድርገህ እንደ ጁስ ሲወርድ አሪፍ ነው። ገባ? ጤና ይሆናል፣ ትላቀቃል። ተፋታና መጽሐፍ ቅዱስን ብቻ stick አድርግ። አንድ ቀን ተወቅሶ የማያውቅ፣ ይሄ መጽሐፍ እንደዚህ ይዘባርቃል ተብሎ የማያውቅ፣ ይኸው ለዘመናት ድል ያደረገ ሰዎች፣ ሐዋርያቶች፣ አባቶች እዚህ ያደረሱት አንድም በምንም ነገር fallible ሆኖ ያልተገኘ ንጹህ መጽሐፍ ብትይዝ you'll be safe, you'll be safe። ተሳቀ ከምትሞት ማለት ነው። ኮሽ ባለ ቁጥር ይህን ድርሳን ይሁን ዛሬ ደግሞ የሚያነሱብኝ ይህን ገድል ይሁን ብለህ ከምትሳቀቅ ማለት ነው። እንግዲህ ከመጽሐፍ ቅዱስ በላይ ምንም direct ላደርግህ የምችለው ሌላ መጽሐፍ የለም። ባለስልጣኑ እሱ ነው። እሱ ነው እየመዘነ እያንጠባጠበ የጣላቸው፣ እያንጠባጠበ አይቻልም። በቃ ልጁ ያለው ህይወት አለው ይላል መጽሐፉ። እዛ ጋር ደግሞ እንትና ያለው ይልሃል። አየህ፣ አንጠባጥቦ ይጥልልሃል መጽሐፍ ቅዱስ እያመጣ ታፈርጠዋለህ በሱ። እዚህ ቤት እንደዛ ነው እየሆነ ያለው። በቃ ስለዚህ ከዚህ በላይ ምንም ልነግር የምችለው ወንጌል የለም። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። እሱን በማመን ብቻ ነው። ይሄ ሁሉ እንዳታምን ተረት ነው።
ዳግዬ ተባረክ። ይቅርታ መሀል ላይ ገባው እየወጣውም ስለሆነ ነው።
ጨርሻለሁ።
አስተምሮ
ጨርሻለሁ። ተባረኩ። እሺ አንድ ጊዜ አንዴ የኔ ጌታ ጨርሻለሁኝ።
ትምህርት
እሺ የኔ ጌታ ጨርሻለሁኝ። አንድ ቪዲዮ አለ መጨረሻ ላይ ሪፖርት አድርገውብኝ አንደኛውን አስወርደውብኛል። አንድ ቪዲዮ አለ፣ እሱን share ልታደርጉልኝ ይፈልጋሉ። ተባረኩላችሁም፣ ወዳችኋል። እኔ ጋርም በጣም መሽቷል። Thank you።
እሺ፣ አንድ ደቂቃ ብቻ ልጠቀም። እኔም ኤርሚ፣ ግርማ፣ ቤካ፣ ዳግዬ ተባረኩ። ረጅም ሰዓት ስንሰማ ነበረ። ማናቸውም ከማናቸውም ጋር ጥላቻ የላቸውም።
እያስተማሩ ነው ያሉት። ያም ሰዎች ከጨለማ ወደ ብርሃን እንዲመጡ ነው። እንደገና አስተምሮ በኢየሱስ ስም ለሚወጣ ነገር አይደለም። ትምህርትን በትምህርት ነው። ረጅም ዓመታትን የፈጀ ስር የሰደደ ስለሆነ ኦፕሬሽን ያስፈልገዋል። በርቱ። ቤካም ግርማም እንደገና ተናገር። እውነቱም ከማንም ጋር ጥላቻ ኖሮ አይደለም። Wrong የሆኑ ነገሮች አሉ። አንዳንዱ ማውጣት መቃጠል ያለበት ማውጣት መቃጠል አለበት። ብዙ የእግዚአብሔርን መንግስት የእግዚአብሔርን ሕዝብ የሚጻረር ኢ መጽሐፍ ቅዱሳዊ የሆነ even አጋንንታዊ የሆነ በግልጽ ለመናገር አለ። ያ ደግሞ በትምህርት ነው የሚወገደው፣ በምንም አይደለም። ሰዎች ትምህርት፣ እውነተኛ ትምህርት አንድ መርዝ ልክ በመድኃኒት እንደሚጠፋ ወደ ሰው ስር የገባው ትክክለኛ ጤናማ የሆነ ትምህርት እየተማሩ ሲሄዱ እየወጣ እየወጣ ይሄዳል ማለት ነው። በድጋሚ መልካም አዲስ ዓመት ብያለው። እንደገና በዚህ በአባይ ግድብ ኢትዮጵያውያን በጣም በደስታ ላይ ነው ያለነው። ኦርቶዶክሳውያን ምንድን ነው ተባረኩ፣ ጌታ ይባርካችሁ። ግን መሳለቅ አይቻልም። የፈሰሰው ደም የማርያም አይደለ እንዴ የተሰቀለው ስጋ እየተባለ በትላልቅ አባቶች እንኳን አይተናል። ተራ ምዕመን እንኳን ማያደርገውም ማለት ነው። ለዛ ኑ ወደ እውነት፣ ወደ እውነተኛ ወንጌል፣ ወደ እውነተኛ ትምህርት። እንደገና እዛም ከተለወጠ ደግሞ እኛ ህብረት ማናደርግበት እኛ ከእውነተኞቹ ጋር ህብረት ለማድረግ always የወንጌላውያን ልብም ቤትም ክፍት ነው። ለዛም ነው ኢየሱስ ጌታ ነው እያሉ ለዘላለም ኢየሱስ ጌታ ነው by the way በየመንገዱ እየተሰደቡ አንዴ ድንጋይ ሲወረወር አንዴ ኢየሱስን በኪስ ይዛሉ እየተባሉ ሲሰብኩ የነበሩት ወደፊትም የእግዚአብሔር መንግስት እስክትመጣ የመጨረሻው ቀን እስክትደርስ by the way የጴንጤ መገለጫ ኢየሱስ ጌታ ነው እያሉ መመስከር ነው። ጌታችን ኢየሱስ ክርስቶስን ደግሞ ለሐዋርያቱ እንኳን mission የሰጠው ይሄን ነው ማለት ነው። ምስክሮች ትሆናላችሁ ብሎ ኃይልን በተቀበላችሁ ጊዜ ማለት ነው። ለዛ የጴንጤ አካሄድ ይሄ ነው። የማንንም ሲጀምር አይሳድ እውነት ለመናገር ተሳዳቢ ማን እንደሆነ በግልጽ አይተናል። ያ ደግሞ ምናልባት ከተማሩበት ትምህርት ውስጣቸው ካለው መንፈስም ሊሆን ይችላል። በትምህርት በጸሎት ይሄ ደግሞ እየተመታ መስመር የሚይዝ ነገር ነው ማለት ነው። ተባረኩልኝ። ባትሪም down ሆኗል። መልካም አዲስ ዓመት። ወዳችኋለሁ። Big respect። ዳጊን ሰላም በሉልኝ። መልካም ጊዜ። ቻው።
እሺ ተባረክ ወንድማችን ዳግሻ፣ ጸጋ ይብዛልህ። ተባረኩ። ለእግዚአብሔር ክብር ይሁን። ቤካ የምትለው ነገር ካለ አጭር፣ ግርምሽም ልንጨርስ ስለሆነ ልጄ አስተኛ እያለች ነው።
እንትን ስልኬ እንትን አለ።
ይሰማል? ቤካ አላችሁ? ግርምሽ ይሰማል? Okay እሺ፣ የሉም ማለት ነው ወገኖች። እሺ ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። Thank you። Copy link share tap ያደረጋችሁ ወገኖች መጽሐፍ ቅዱስን አንብቡ። እውነት ያለው መጽሐፍ ቅዱስ ውስጥ ነው። ያም እውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ በማመን ብቻ ነው ሰው ንስሐና የኃጢአት ይቅርታውን የሚያገኘው ከዘላለም ጥፋት የሚድነው። እኛ ከዘላለም ጥፋት እንድትድኑ ነው የምንጮኸው ወንድሜ። ዓላማችን ከዘላለም ጥፋት ትውልድ እንዲድን ነው። ሌላ ነገር መስሏችሁ የተሰማችሁ ሰዎች ካላችሁ ምንም ልንረዳችሁ አንችልም ወንድሞች እናቶች። እና ጸጋና ሰላም ይብዛላችሁ። ተባረኩ። መልካም ጊዜ ለሁላችሁም።